የዕለቱ ውድድራችን ድርብ ውድድር ነው።
ወደቀ ላይ ነው በቃ።
ለዛ አይደለም።
ደህና ነሽ ልጄ? እንዴት ነሽ?
እግዚአብሔር ይመስገን።
የለበሽው ልብስ እንዴት ያምራል!
ከቡና ነው ይሄ ዋናው ማለት። ከዛ ይሄኛው acacia ነው። ይሄኛው ደግሞ ከ3000 እስከ 5000 ነው።
ስንት ነው የሚሸጠው አንዱ? ይሄንን እገዛሻለሁ።
ማርኩን ስጣት፣ ነጥቡን ስጣት።
Share እገዛታለሁ ከሸጠች።
ከመጀመሪያው ተለይቶብኛል።
ልክ አይደለም።
እኔ እየጠየቅኩ ነው።
ያልሆነውን ነው ሁለታችሁም ያላችሁት።
አሃ፣ አንተ ነህ እንዴ የሰራው?
ወደ ነጥብ ሂዱ።
ከዳር እንጀምር።
ከዳር ማለት ያኛው ዳር ማለት ነው።
ጌቱ እንዴት ነው አመረርክ እንዴ? ልጄ መሰለች እንዴ? እውነት ልጄ ብትሆን ምን ልታደርጋት ነበር?
ኧረ እኔ አላመረርኩም።
ከ29 በላይ የሚሆኑ መዝግበናቸዋል። Plus ደግሞ የእኛን እንደ Green Feed ለእነሱ 5 5 kg ለመስጠት ጨርሰናል ማለት ነው።
አንዱ ጋር ብንደውል
ከኢትዮጵያ ቴሌቪዥን የነጋድራስ ፕሮግራም ነው የምንደውልልህ። ሁለት ወጣቶች መጥተው ነበር እናንተ ጋር። ባቀረቡት ነገር ደስተኛ ነህ?
የትምህርት ደረጃቸው
12 ጨርሰን ነው እንትን ያልነው።
ስለተዋወቅልኝ በጣም ብዙ ሰው እንዲሁም የተለያዩ ተቋማት የተለያዩ ጥያቄዎችን አቅርቦልኛል።
የኔ ድርጅት በአንተ system ውስጥ አልፎ የ privacy issue አይነሳም ወይ?
Security ደግሞ ኢንሳ ድርጅት አለ።
11 ድርጅቶችን አሳምነህ ወደ ገበያ የማምጣት ቁመና ላይ ነው ወይ ያለ?
በሚገባ ነው። እንዲያውም ይሄ
መልስ ራሱ በጣም ነው ደስ የሚለኝ።
ቆይ።
ሰላም፣ እንዴት ናችሁ? አሁን ወደ health version ነው አጠቃልዬ የመጣሁት።
Military ምናምኑ ቀርቶ ነው።
ኢንሱሊን በተለይ ባልዲ ላይ አሸዋ ጨምሩና አሸዋ መሀል ነው የሚያደርጉት። በጣም ልቤ ነው የነካው።
Comment ተሰጥቶት ለወጠው
አይደለም። ቆይ ቆይ፣
የ feature ለውጥ አለው ወይ?
Pre order የሚመስሉ ነገሮች ራሱ አሁን እየታዩበት ያለው
እውነት።
Application ካልያዛችሁ እንዳትገቡ ስላልከን ጥበቃ ላይ application ኣችን አሳይተን የገባ ነው፣ ይዘነዋል ማለት ነው።
ፓተንት አርጋችሁታል አይደል?
ካልሆነ አይደለም በሉት፣ ከሆነ ደግሞ ይሄ ነው በሉት።
ትክክል። ኢንቨስተሮች ስልካችሁን እንጠብቃለን።
ማለት እኔና ቢጃይ ራሳችን አንድ ደንበኛ ነን። ነጋዴ ሆኖ ትንሽ ዞር ያለበት ያለ አይመስለኝምና ገበያ አታጡ ማለት ነው።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
ነጋድራስ የኢትዮጵያ ንግድ ባንክ የስራ ፈጠራ ውድድር የግማሽ ፍጻሜው ትንቅንቅ ተጀመረ። ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ። ዳኞቻችን ቦታቸውን ይዘዋል። በዛሬው ዕለት አምስት ተወዳዳሪዎች የስራ ፈጠራ ሀሳባቸውን ለዳኞችም ለእናንተም ያቀርባሉ። ዳኞች አዋጭነትን መስፈርት በማድረግ የገበያ አዋጭነትን፣ የቴክኒክ አዋጭነትን እንዲሁም የፋይናንስ አዋጭነትን መመዘኛ አድርገው የፕሮጀክት ሀሳቡን ይገመግማሉ። አንደኛና ሁለተኛ የሚወጡት ተወዳዳሪዎች በቀጥታ ሚሊዮነር የሚያደርጋቸውን እድል ያገኛሉ፣ ለፍጻሜ ይበቃሉ ማለት ነው። የዕለቱ ውድድራችን ይሄ ብቻ አይደለም፣ ድርብ ውድድር ነው ልንለው እንችላለን። ምክንያቱ ደግሞ ሶስተኛ የሚወጣው የዕለቱ ተወዳዳሪ ባሳለፍነው ሳምንት ሶስተኛ ከወጣው ተወዳዳሪ ጋር ውጤቱ ተነጻጽሮ ከፍተኛ ውጤት ያመጣው ተወዳዳሪ በምርጥ አምስተኛነት ምርጥ አምስት ውስጥ የሚቀላቀል በመሆኑ ነው ለፍጻሜ ይበቃሉ ማለት ነው ተመልካቾቻችን።
ዳኞች ኢንጂነር ቢጃይ ናይከር፣ መሐንዲስ፣ ገበሬና entrepreneur፣ የኢንዱስትሪና የግብርና ማሽኖች አምራች። ዶክተር ሀውለት አህመድ በአዲስ አበባ ዩኒቨርሲቲ የ accounting ና ፋይናንስ መምህርትና የሚዲያ ባለሙያ። ኢንጂነር ጸደቀ የሆኔ የፍሊንትስቶን ሆምስ መስራች፣ የሲቪል ምህንድስና ባለሙያና በጎ አድራጊ። ኢንጂነር ጌቱ ከበደ የቢዝነስ አመራርና ማኔጅመንት አማካሪ፣ የቴክኖሎጂና የኬሚካል ምህንድስና ባለሙያ። አቶ ፍጹም ንጉሴ የማርኬቲንግና የንግድ አማካሪ፣ በኢስት አፍሪካን ሆልዲንግስ senior executive director።
ይህ ፕሮግራም በኢትዮጵያ ብሮድካስቲንግ ኮርፖሬሽን እና በኢትዮጵያ ንግድ ባንክ የጋራ ትብብር ወደ እናንተ እየደረሰ ይቀጥላል። ተወዳዳሪዎቻችንን ላስተዋውቃችሁ። ወታደሩ ማናዬ ማሞ በ power bank kit ይወዳደራል። ካለ አፈርና ፀሐይ መኖ የሚያመርቱት ጓደኛማቾቹ ዮናታንና ፉአድ ሁለተኛዎቹ ተወዳዳሪዎቻችን ናቸው። የዩኒቨርሲቲ መምህሩ በላይ አለምነህ ደግሞ የ digital lettering system ን በመስራት በዛሬው ዕለት ውድድሩን ያካሂዳል።
አራቱ ሴቶች የአእምሮ ጤናን ለመጠበቅ የሚረዳ የሞባይል መተግበሪያ ሰርተዋል። በዛሬው ዕለት ይፋለማሉ። ረድኤት ለተሞክሮ ሩሲያ ድረስ በሄደችበት የፕሮጀክት ሀሳቧ፣ ይህም ማለት ከተፈጥሮ ቀለማት በመጠቀም የማቅለም ስራዋን ለውድድር ዛሬ ይዛው ትቀርባለች። በዕለቱ አምስት ሴቶች በሁለት ፕሮጀክት ሀሳቦች ይሳተፋሉ። ማን ያሸንፍ ይሆን? ማን ሚሊዮነር ስራ ፈጣሪ ይሆናል? አብረን የምንመለከተው ነው የሚሆነው። አቤል ኃይለስላሴ ነኝ። መልካም ቆይታ።
የቴክኖሎጂ ችሮታዎች ባደጉ ቁጥር ሰውን ለመጉዳት የሚጠቀሟቸውም ይበዛሉ። የዕለት ጉርሶንም ሆነ ለነገ ያሉትን አንጡራውን ከቀማኞች ለመታደግ ማስተዋልን ይሻሉ። ማንኛውንም መተግበሪያ ከ App Store ና ከ Play Store ብቻ በማውረድ የተቀበሉት ብር account ውስጥ መግባቱን በማረጋገጥ፣ አጠራጣሪ ማስፈንጠሪያዎችን ወይንም ሊንኮችን ባለመንካት፣ ያልተረጋገጠ የማህበራዊ ሚዲያ ንግድ ላይ ባለመሳተፍና የሐሰት ማስታወቂያዎችን ባለማመን ራስዎን ከመጭበርበር ይታደጉ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
እንዴት ዋላችሁ? ስሜ ረዴት አለማየሁ ነው። ዛሬ ሸማን ከሚያመርታቸው product ውስጥ የተወሰነውን ይዤላችሁ መጥቻለሁ።
ጸደቀ ላይ ነው በቃ።
አይደለም፣ ለዛ አይደለም፣ ሁላችሁም እንድታዩት ነው።
ልጅ ትመስላለች ብለው።
Mark የሚቀንሱት እነሱ ናቸው።
ተለቅ ያለው
በጭራሽ ችግር የለውም።
እሱ እኮ አለ እንደዛ mark የሚቀንሰው እነሱ።
ነው። አስታውቅ።
እነዚህ አልባሳት እናንተና እኔ እጅ የገቡት በብዙ process አልፈው በእጅ ተሰርተው ተቀልመው ተሸምነውና ተሰፍተው ነው። አሁን ላይ እያመረትንበት ያለው ቦታ የፌዴራል TVET ሲሆን የምንሸጠው ደግሞ በቅርቡ launch እያደረግነው ባለው ሸማንdesign.com website ኣችንና social media ችን ነው። Eco conscious product ኦችን promote የሚያደርጉ ኢንስቲትዩቶችና የተለያዩ souvenir ቡቲኮችን ተጠቅመን product ኣችንን እንሸጣለን ማለት ነው። በቅርቡ ወደ ራሽያ ባደረግነው የቢዝነስ ጉዞ በነበረን B2B meeting እና የ partnership agreement እዛ ሰተናቸው የነበሩ sample ኦች ነበሩ። ያንን sample አይተው እነሱ በርከት ያሉ product ኦችን ልንልክላቸው ዝግጅታችንን ጨርሰናል ማለት ነው። ሸማን ዲዛይን financially ወደ 1 ሚሊዮን የሚጠጋ ሲሆን አመታዊ ወጪው ደግሞ 1.25 ነው። አመታዊ ገቢው ደግሞ 2.96 ሲሆን 58% profit margin ወደ 1.7 ሚሊዮን ያልተጣራ ገቢ ያገኛል ማለት ነው። እናመሰግናለን።
ያው ጸደቀ ነው የሚጀምረው በአንቺ።
ደህና ነሽ ልጄ? እንዴት ነሽ?
እግዚአብሔር ይመስገን።
ደህና ሰነበትሽ?
እግዚአብሔር ይመስገን።
ገበያ ጥሩ ነው፣ ጥሩ ነው፣ ጥሩ ነው።
ጥሩ ነው በጣም።
የለበሽው ልብስ እንዴት ያምራል! እናንተ ናችሁ ዲዛይን ያደረጋችሁ?
አዎ፣
አሁን የምንወዳደርበት የዚህ የተፈጥሮ የቡናው የምናምን አይደለም አይደል? Color ኡ
ከቡና ነው ይሄ ዋናው ማለት ነው።
ዋናው
ከዛ ይሄኛው acacia ነው። ይሄኛው ደግሞ marigold የምትባል አበባ አለች፣ ለአደይ አበባ ቀረብ ያለች ከሷ ነው።
ድምቅ ያለ ነገር አይደለም ግን የመጀመሪያ እሱ ነው የለቀቀ የሚመስል ነገር ማለት ነው። የደከመ አይደለም።
በእውነት እንደዛ? አይ በጭራሽ።
አይ እኔ ምንም እሺ፣ የደከመ አይን የስልሳዎቹ አይን ነው። አሁን እናንተ ደመቅ ብሎ ነው የሚታያችሁ።
ደመቅ ያለ አይደለም፣ ግን color ኡ ቆንጆ ነው። እኔ ለምሳሌ በጣም የምወደው እንደዚህ ፍዝዝ ያለ color።
Okay፣ ያው
ይሄ የምንድን ነው?
አንድ የሆነ
ይሄ ዱቄት
እስቲ እሱኛው የ cochineal፣ ይሄ ከ insect extract የሚደረገው ቀለም ነው፣ ዱቄቱ ማለት ነው።
Acacia ምንድን ነው? ግራር ያው
Acacia ግራራው።
ቆይ እንጂ insect
አዎ፣ በለስ ላይ የሚበቅሉ insect ኦች አሉ።
ከ insect ቀለሞች ይወጣሉ።
እዛ ጋር ሆነሽ
የሚሰሩትም እንደዛ ነው። አብሶ ቀዮች።
ያው እሺ።
የሆኑ ነፍሳቶች አሉ ማለት ነው። ከነሱ ላይ የሚወሰድ ቀለም አለ ነው።
አዎ፣ ወደ ትግራይ አካባቢ በለስ ላይ የሚበቅሉ insect ኦች አሉ።
አሃ
እነሱ ይለቀሙና ይፈጫል።
እንደዚህ
አሪፍ ቀይ ቀለም ከ insect ኦች ነው የሚገኘው።
በጣም ጥሩ ነገር ነው የጀመርሽው። ሸማን ዲዛይን በጣም professional በሆነ መንገድ branding ኡን ሰርተሸዋል። Website create አድርገሻል።
ነበረው በፊትም?
አይ፣ በቅርቡ ነው የተሰራው። ከእናንተ ጋር ከነበረን ፕሮግራም በኋላ 2 ወሩን በደንብ በቃላችን መሰረት ለመገኘት ጥረናል።
Conversation በኋላ በደንብ ተጠቅመሽበታል። መሻሻል ስናይ ወደ ስራ ሲገቡ ሽልማታችን እሱ ነው።
አዎ፣
ደግሞ የሰራሽው branding በጣም በጣም so professional፣ logo ውንም ራሱ እንትን የሀበሻን ነገር ለመፍጠር የሄድሽበት መንገድ በጣም ደስ ይላል።
የሀበሻን ነገር ስላለ አዎ የተወሰነ እንትኑና lettering
ሸማን ፊደሉም አለው ውስጡ እና you really have the potential። ነገ ሌሎች ዓለማት ላይም ያንቺን ምርቶች እንደምናይ ተስፋ እናደርጋለን። ይሄ ስንት ነው የሚሸጠው አንዱ?
Scarf ኦች ናቸው። አጠቃላይ እናንተ የያዛችኋቸው ከ3000 እስከ 5000 ነው ዋጋ range ኣቸው።
ይህንን እገዛሻለሁ እኔ ራሴ ይሄንን።
ማርኩን ስጣት፣ ነጥቡን ስጣት።
እውነትም ገዝታሻለች።
እኔማ እንደውም ቆይ እንትንም እገዛታለሁ፣
እዚህ ያሉት ዳኞች አሁን እዚሁ
አሪፍ mark ለሚሰጡሽ
share እገዛታለሁ። ቆይ
account ቁጥር
ቀንሽላቸው።
ከሸጠች
እሺ።
ያው
share የምትሸጡ ከሆነ ማለት ነው እገባለሁ። እሺ እገዛሻለሁ። ግን ወደ አስተያየቱ እንምጣ።
እሺ።
ይኸውልህ የአንቺ market niche market ነው አይደል?
አዎ።
የተወሰነ ፍላጎት ላላቸው ሰዎች የሚዘጋጅ በጣም specialized የሆነ በጣም ትንሽ market፣ ከተፈጥሮ ጋር ምናምን በጣም sensitive የሆኑ ሰዎች ለነሱ የሚቀርብ ነው።
አዎ። አዎ።
ስለዚህ አንቺ cottage ነው ቢዝነስሽ እና industrial scale የመሆን እድሉ በጣም ሊሆን አይችልም። እንደው እንተማመንና አታስቢ፣ ገባኝ።
አዎ፣ እንደዛም አላሰብንም እኛ።
እኛ industrial scale ፍላጎት ሊኖረን አይገባም
እኔ ፍላጎት አለኝ። Market ላይ ስናወራ industrial scale በጣም በብዛት ስለ ችግር መፍታት ስለሚያመጣው ቢዝነስ ምናምን አለ የምናወራው።
እኮ ያው
እዚህ ጋር አሁን የእሷ አመታዊ ገቢ ይኸውማ
industrial scale ራሱ ባያድ small medium SME ሆና ጀምራ ስራዋን ነገ በሌላ venture industrial ሆና ልትመጣ።
ሌላ ልትመጣ ትችላለች። ከቀለም ጋር ተያይዞ አንድ የኛ ጓደኛ አለ፣ የኔና የጌቱ ጓደኛ ኢንጂነር ጌታሁን ሄራሞ ይባላል። ታውቂው ከሆነ አላውቅም። አንዳንድ ነገሮችን ልጠይቀው ሞክሬ ነበር። በተለይ ይሄ የተፈጥሮ ተያያዙ ቀለሞች እንዴት ነው create የሚደረጉት ብዬ፣ አንደኛ ከነዚህ ቀለሞች በጣም እንደዚህ ቅድም ጸደቀ ሲናገር የነበረው ማለት ነው፣ ቦግ ያሉ color ኦችን ለማግኘት ወይም ደግሞ የሚፈለገው የ color አይነት አይመጣም። ለምሳሌ የጥቁር ቀለም ራሱ 11 አይነት ነው። እኔ አሁን ጥቁር ቀለም ላይ አንድ ነው የማውቀው። 11 አይነት ቀይ ይህን ያህል ምናምን እያለ ሲያስረዳኝ ነበር። Basic ቀለሞች እንግዲህ ሶስተኛ ክፍል እንደተማርነው ሰማያዊ፣ ቢጫ፣ ቀይ ናቸው አይደለ? ቢጫና ቀይ ለምሳሌ ሲቀላቀል orange ይሰጣል አይደል?
አዎ።
ቢጫና ቀይ ተቀላቅሎ የሚሰጠው orange ና orange directly አንድ አይደሉም።
አንዳንድ
ሰማያዊና ቢጫ ተቀላቅሎ የሚመጣው አረንጓዴና አረንጓዴ direct አንድ አይደሉም። አሁን እዚህ ጋር ምንድነው ቀጥታ የሚፈለጉትን ቀለሞች ማምጣት በጣም እንደሚያስቸግር የሰማሁት።
እሺ።
Organic ቀለሞች ራሱ በ mass scale ተመርተው አነስ ባለ cost የሚቀርቡ organic የሚባሉ color ኦች አሉ። የምትፈልጊው አይነት ያሁን black 11 አይነት ምናምን የሚለው ማለት ነው።
እሺ።
እነሱ ቀለሞች ባሉበት ሁኔታ ይሄንን መርጣ የሰራችበት ምክንያት ምንድን ነው ብለሽ ጠይቂያት ብሎ ነበር። ግን ያው የዛን ጊዜ በተወሰነ ደረጃ ተመልሷል። ይሄንኑ ለምሳሌ እዚህ ጋሞ የኛ ይሄ ወላይታ ምናምን አካባቢ ይሄ በጣም በሚሸመንበት አካባቢ በፊት ይሰሩት ነበረ ይህን ስራ።
እሺ።
እሱን እስኪ ጥናት ስሪ። ጥሩ ጥሩ ምክር ሰጥቶሻል ጌታሁን፣ እኔ አይደለሁም።
እሺ።
እና የ marketing strategy ዋን አይተው ከሆነ በሰፊ scale ለሚመረቱ ማለት ነው የ niche marketing ኦች አልተጠቀምሽም እዚህ ጋር። ለምሳሌ ለማስተዋወቅ guerrilla fighting ታውቂያለሽ እንጂ ይሄ መደበኛው promotion የሚሆን አይደለም።
እሺ። አዎ፣ እሺ።
እና እዛ ላይ focus ብታደርጊ የሚል እንትን አለኝ።
እንደዛ
ያቀረብሽው financial realistic ነው፣ እንትን አይደለም፣ በጣም የተጋነነ ምናምን ነገር አይደለም። እና እንደዛ አድርገሽ ያቀረብሽው ነገር አሪፍ ነው።
Contact ያደረኳቸው ዲዛይነሮች ደግሞ አሉ። እነሱ የተወሰነ piece ግን ወደ ውጪ ወደ US፣ ካናዳ የሚልኩ አሉ። አሁን እነሱ dye ያደርጋሉ። Dye የሚያደርጉት ወደ ቀጨኔና ሽሮ ሜዳ አካባቢ ነው። ያ ደግሞ organic አይደለም፣ ይለቃል። ያን ስልሽ en masse ሳይሆን እኛም አሁን ብዙ ማምረት ሳይሆን ብዙ ሰው ነው የሚገባበት ሽመና ላይ። ስለዚህ ሴቶች አሉ፣ እናቶች አሉ፣ ወንዶች አሉ። So process ኡ ረጅም ስለሆነ ለዛ ነው unique product እንዲሆን የፈለግነው።
Scale up ማድረግም አይጠበቅም። Automotive industry ላይ እኮ በጣም ትንሽ automotive መኪና ሸጦ በጣም ብዙ የሸጠውን መኪና በ profit ይበልጣል።
ያ።
ስለዚህ አንቺ ያልሺው sector niche group ነው።
Price ኣቸው በጣም high ነው እነሱ።
High price እያደረግሽ መሸጥ ትችያለሽ።
ምን problem ነው የምትፈቺው?
የምንለብሳቸው ልብስ ላይ synthetic የሆኑ ነገሮችን ማስወገድ ነው። Not ሙሉ ለሙሉ ግን selective ለሆኑ customer ኦቼ። ሁለተኛ ስራ ላይ እኛ ስለሚያስቸግረን፣ ሴቶች ነን የምንሰራው፣ በስራ ያሉት እንዳለ ሴቶች ናቸው። ስንሰራው ስለሚያስቸግረን ያንን toxicity avoid ማድረግ ነው የምፈልገው።
Good። በኬሚካል የሚሰሩ ቀለማትን በማስወገድ organic ቀለም ማምረትና ለራሳችሁም ደግሞ የምትጠቀሙባቸውን garment ስላላችሁ አይደለም?
እሱ በፊት የነበረበት ስትራቴጂ ነው። አሁን ግን ሙሉ ለሙሉ avoid አድርገን ወደ niche ወደ market እየሆኑ ነው።
እኔ አሁን ግራ ስለገባኝ እኮ ነው። እንደውም ቢጃይን ስጠይቀው ነበረ። ሴቶች ቀለም ሲነክሩ synthetic ቀለም ስለሚጠቀሙ toxic የሆነ ለጤና ችግር ምናምን እንደዚህ fuming ላይ ምናምን ችግር ስላለው organic ቀለማትን በማምረት ወደ ገበያ ማቅረብ ነው መጀመሪያ የነበረኝ ሀሳብ፣ መጀመሪያ የነበረው ሀሳብ።
አዎ፣ የመጀመሪያው።
አሁን የሆነው financial plan ኑም ላይ የቀረበው በራሳችሁ dye አርጋችሁ limited ለሆነ organic ቀለምን ለሚፈልግ ደንበኛ ፋብሪኮቹን dye በማድረግ በ garment መልክ አዘጋጅቶ ማቅረብ ነው፣ አይደለም?
አዎ አዎ
ስለዚህ ከመጀመሪያው ተለይቶብኛል ብዬ ነው።
አዎ፣ በደንብ ተለይቷል።
ቆይ ምኑ ጋር ነው የተለየው? ቆይ ቆይ ቆይ፣ ያልከው ነገር ልክ አይደለም።
እ? እኔ እየጠየቅኩ ነው።
አይ ጥያቄ no አይደለም እንዴ ስላልክ ነው።
ከዛ ታስረዳል። ቆይ ቆይ፣ ግድ የለም።
አዎ አለች እሷ። ያልሆነውን ነው ሁለታችሁም ያላችሁት። ምክንያቱም ይህ በሰዓቱ ቆይ አንድ ጊዜ፣ አይ ቆይ ቆይ አንድ ጊዜ፣ እኔ የምናገረው ነገር ነገር ያስተካክላል ብለህ ካልፈራ በስተቀር እኔ ለምን እንዳልናገር እኮ።
አሃ፣ አንተ ነህ እንዴ የሰራው? ጥያቄው እኮ አሁን አልፈራም። ቀጥልሽ፣ ቀጥል። You have got the floor።
ስለዚህ ላስተካክል። በሰዓቱ እቺ ልጅ የምትሰራው ስራ synthetic በሆነ ቀለም እየሰራች እንደሆነ፣ አሁን መርካቶ ውስጥ አሁን organic ነገርን trial ላይ እንደሆነች፣ ያንን ስራ ለመስራት እያሰበች እንደሆነ ነው የነገረች። Trial ላይ ያለው product ኡ ነው። ምን አይነት market ውስጥ እንደምገባም አላውቅም። የሸጥች የጠየቅናትና የመለሰችው መልስ ይዤ ነው የምነግርህ።
የተነሳንበት ነጥብ ምን problem ነው solve ልታደርጊ እየሞከርሽ ያለሽው? ምክንያቱም አሁን ዛሬ የመጣው የቢዝነስ ሀሳብ ለ niche market organic በሆኑ dyes dyed የሆኑና የተዘጋጁ ልብሶችን እንሸጣለን አይደለም? መጀመሪያ የነበረው ውድድር ይሄ ነበር ወይ? አዎ ይሄው ነበረ ካልሽ no problem።
የጠየከን ጥያቄዎች ሶስት ነገሮች ናቸው። Color fastness ኡን test ኣችሁን ጨርሳችሁ ከዛ market ኣችሁን አስተካክላችሁ product ኡን ይዛችሁ እንድትመጡ ነው ያልከን።
ጥያቄ አልገባሽም።
እንደዛ ነው ጥያቄው።
ጥያቄ እኔ የመጀመሪያው ዙር ውድድር የነበረው አዲስነት አይደለም፣ ተግባራዊነት፣ ችግር ፈቺነት እያልን ነው የመጣ ነው።
አዲስነት። አዎ አዎ።
እዛ ጋር ችግር ይፈታል ተብሎ ተነግሮን የነበረውና አሁን እየቀረበ ያለው ተለየብኝ ነው እኔ። ምክንያቱም እዛ ጋር ይፈታል የተባለው ችግር ሌላ ነው በእኔ understanding።
እሺ፣
አይ ተሳስተ ነበር ካልሽኝ አንቺን ነው እንጂ የምጠይቅሽ፣ እዛ ጋር እንፈታለን ያልሽው ችግር ምንድን ነው?
ምንድን ነበረ? አንደኛ የሚሰሩት ሴቶች ናቸው። ስንጠቀም synthetic ቀለሞችን ነው የምንጠቀመው። ስለዚህ ጤና ላይ ጉዳት እያደረሰ ነው። እሱን ሸማኔ ሰርቶት ሴቶች ቋጭተውት ይምጣ እንጂ ይሄ product የተሰራው በሰፊዎች ነው፣ እኛ ውስጥ ባሉ ልጆች ነው የተሰራው። ስለዚህ እዛ ጋር የቀየርነው ነገር የለም። አንደኛ ሽታው አይሸታቸውም፣ toxic ነገር የለውም። ይህንን product ዛሬ እኔ ስለለበስኩት ሳይሆን ይሄ ገበያ ላይ የሚቀርብ product ነው። ስለዚህ ያንን ችግር ፈችነቱን ምንም የነካ አልመሰለኝም እኔ። እሺ፣
የሚፈታው ችግር እዛ ጋር የሚሰሩትን ሰዎች ብቻ ነው ወይስ የጀነራሉን ነው?
ችግር ፈችነቱ ከምን አንጻር ነው? ለሚጠቀሙ ሰዎች ነው። ግን ደግሞ naturally dye የሚደረጉ ወይ ደግሞ eco friendly የሆኑ product ኦች market ላይ እንደ ልብ ልናስገባቸው አንችልም። ያ the basic concept ነው።
በአመት የሚመረተው ስንት ነው product ኡ?
ልብሶቹም ለ scarf ኦቹም አጠቃላይ ለሚሸጡት ጨርቆች ወደ 700 ሜትር በአመት እናመርታለን ብለናል።
ስለዚህ የ700 ሜትር production ችግርን ነው እየፈታን ያለ ነው። Eco friendly የማድረግ ነው ወይስ አይደለም?
Eco friendly የማድረግ ነው።
እኮ የ700 ሜትርን ጨርቅ፣
ያ ደግሞ ያ ማለት አሁን የሚጠቀሙ ሰዎች
አይ የ700 ሜትርን ጨርቅ አይደለም?
በጭራሽ የሚመረተው 700 ሜትር ሳይሆን እኛ small scale ነን።
የስንት ነው? እዚህ ላይ የተጻፈው እኮ አለ አይደለም? አንዴ አንዴ ረዴት፣ አንዴ ከይቅርታ ጋር ችግር የለውም እኮ፣ ለ700 ሜትር ለሚያመርቱ ሰዎች የነበረውን የ toxicity ችግር ነው የምፈታው ብሎ ማለት ይቻላል።
እሺ
አይ አይደለም ተሳስተሃል፣ ይሄ የሚፈታው ሌላ ነው ተብሎ ከሆነ ምክንያቱም እታረማለሁ። ከዚህ በፊት የነበረው understanding ቀለም በመስራት ላይ synthetic ቀለም እየተጠቀሙ ሰዎች toxic እየሆነ ስላስቸገረ ያንን ሀገር በቀል በሆነ eco friendly በሆነ organic በሆነ የሀገራችንን ባህል በጠበቀ ቀለም እንተካለን የሚል ነው የነበረኝ understanding።
እሺ እሺ እሺ፣
ከዛኛው ዙር ስንመጣ እኔ ጥያቄ ከዛ ከነበረው የተቀየረ ነገር ከሌለና የምንፈታው 700 ሜትር ጨርቅ solution ፍለጋ ላይ ያለ ነው፣ በቂ ነው። አይ አይደለም ተሳስተሃል፣ broad based ነው ካልሽኝ ደግሞ ሌላ ነው።
ጥሩ።
የማይበት ምዳኝበት መንገድ ይለያያል ሁለቱ መልስ ላይ።
እዛ ላይ እኛ ጨርቆችን ተረክበን አቅልመን እንደምንሸጥ ነበር አይደል የተናገርነው። Eco friendly የሆኑ dyeing process ኦች ደግሞ ረጅም ናቸው። አብዛኛው የሚሰራው በ hand made ነው። ማሽነሪ ቢኖር አንድ ወይም ሁለት ነው። እኛ ያለንበት scale አለ። አሁን ስለ 700 ሜትር ሳይሆን 700 ሜትሩ ወደ ገበያ የሚቀርበው ማንን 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 ነክቶ ነው የሚባለውን ነገር ማሰብ አለብን እንጂ ስለ product ማ ካሰብን እዛ ጋርም ያለው ብርጭቆ ስለ አንድ ብርጭቆ ብቻ አይደለም። የሚያመርቱት ሰዎች፣ የሚመረትበት material፣ የሚጠቀመውም ሰው ግን ያንን ማለት ደግሞ ሁሉም ሰው ይጠቀመዋል ማለት አይደለም። አንደኛ እኛ small scale ነን። የአንድ አመት projection ብቻ ነው ያቀረብነው አይደለ? ነገ ብዙ ሰዎችን እናቅፋለን በስራችን፣ ለብዙ ሰው የስራ እድል እንፈጥራለን። ሁለተኛ ስራው የኢትዮጵያን culture ወይም ደግሞ heritage revive የሚያደርግ ነው። ስለዚህ እነዚህ process ኦች በአንዴ በብዙ ማሽን አምርተን ወደ ገበያ የምናስገባቸው አይደለም። ሁለተኛ ገበያ ላይ እኛ market ኡን አስተካከልነው ቀይረነዋል ያልንህ እሱን ነው። አንደኛ የምናገኘው ጨርቅ በቂ ሆኖ ስላላገኘው ነው። 100% cotton እያገኘን አይደለም። ስለዚህ ክሩን እኛ ተቀብለን አቅልመን ራሳችን የምንሸምነውም ለዛ ነው። ያ ማለት ደግሞ ለሚሸምነው ሰው፣ ለምታዳውረው፣ ለምትቋጨው፣ ለምትሰፋው ሴት፣ ለሚያቀልሙት ሰዎች የስራ እድል ይፈጥራል። ያንንም እንደ አንድ ችግር ፈችነት እናየዋለን እንጂ ስለ 700 ሜትር ጨርቅ ብቻ አይደለም። የትኛውም ነገር ስለሚሰራው product ብቻ አይደለም።
ገብቶኛል። ምን እንደሆነ misunderstand እንዳታረጊ አንቺም ተመልካቾችም፣ market reach ኡ ምን ያክል ነው የሚለው ነገር በነጥብ አሰጣጤ ላይ impact አለው።
እሺ፣ አመሰግናለሁ።
ለምሳሌ ለ100,000 ሰው ችግር የሚፈታና ለ10 ሰው ችግር የሚፈታ እኩል አላየውም።
አዎ።
ግን ለ10ም ችግር መፍታት ችግር መፍታት ነው፣ አሪፍ ነው። ግን ውድድር ነው አይደለም?
አዎ፣
ውድድር ላይ ከጣጣት ይበልጣል አይደለም? ያንን ለማወዳደር clarity ስለሚፈልግ፣ የጠራ information ስለምፈልግ፣ ይሄ ነገር የስንት ችግር ነው የሚፈታው፣ ምን ያህል ሰፊ ችግር ነው የሚፈታው ወይስ አነስ ያለ ችግር ነው የሚፈታው የሚለውን መረዳት ስለፈለግኩ ነው።
እንዴ በደንብ። እሺ።
አሁን መልሴን ሰጥተሽኛል። Thank you።
እዛ ጋር ስለሚሰፉት ልጆችና ስለሚጠቀሙት ሰዎች ብቻ ችግር ፈችነት እያወራን ስለነበረ ነው ያኔ። አሁን ግን ክሩ ተዘጋጅቶ ሲመጣ ቀጥታ ወደ ማቅለም ነው የሚገባው፣ pre-treat ተደርጎ አይደለም። So ከዛ process በኋላ የሚመጡት ነገሮች በሙሉ ምንም አይነት toxicity አይኖረውም ለሚሰሩት ሰዎች ማለት ነው። 20ም ሰው 50ም ሰው ሊሰራው ይችላል። So በደንብ ብዙ ሰዎችን የስራ እድል ከመፍጠር አልፎ በስራቸው ላይ ምንም አይነት የጤና እክል እንዳይመጣ ያደርጋል።
ገብቶኛል።
እኔ ገብቶኛል። ብዙ ክርክሮች ስለነበሩ understand ያደረኩት ነገር አለ።
Emotionally intelligent ሆነሽ የጌቱና የጸደቀ ክርክር ራሱ panic ን ሳታረጊ አቋምሽን እስከ መጨረሻው ለማስረዳት መሞከርሽ ጥሩ ነው። በጣም እኔ ጥሩ entrepreneurial mindset አይቼብሻለሁ። ጥሩ ነው፣ በርቺ።
የኛ ክርክር ሙግት እንዴት ወደ ጎን ሊያስወጣሽ እንደሚችል ማሰብ ነበረብኝ። እኔ ነበርኩ ቀድሜ ይችን ነገር ማቆም የነበረብኝ። ይቅርታ እሺ ሁላችሁንም። ሁለተኛ የቀለሟ ነገር 4 ከ5 ጥሩ ነው ይላል።
አዎ፣ natural dyeing ላይ ብዙ ጊዜ process ኡ በጣም effect አለው።
ምንድን ነው ጥሩ ነው ማለት?
አሁን ሲታጠብ የመልቀቅ ነገር አለ አንደኛው አንደኛው ቀለም ላይ፣ ሁለተኛ በደረቅ ሲታሽና ረጥቦ ሲታሽ የመልቀቃቸውን ነገሮች እዛ ላይ test ተደርገው የእነሱ test ነው። 4 ከ5 ማለት acceptable ነው ማለት ነው ለ market ኡ።
ከምን ጋር እናወዳድረው? አሁን ከጂንስ ጋር እንደማለት ነው።
በጭራሽ።
በመልቀቅ ደረጃ fastness ኡን ነው።
አዎ፣ አሁን ለምሳሌ አንዳንድ ጅንሶች እየለቀቀም ቀለሙ fade የማያደርግ አለ፣ እየለቀቀ ደግሞ fade የሚያደርግ አለ።
የትኛው አይነት ነው? 4 ከ5 ማለት ምንድን ነው?
ጥሩ ነው ማለት ነው።
ጥሩ ነው። ዋጋው እንዴት ነው?
አይደለም፣
ሀውለት 3500 አልተወደደም?
አልተወደደም።
አልተወደደም።
በጣም fair የሆነ ዋጋ ነው እንደ ጀማሪነታችን።
አይ ጥሩ ነው፣
በዚህ አሁን በሰሩት
አልተወደደም።
ጥሩ ነው። Good luck።
manually ምናምን እኮ ነው የሚሰሩት።
አይ ጥሩ ነው።
ራሱ processing ኡ ውድ ነው።
Traditional በተለይ
ወደ ነጥብ ሂዱ።
ከዳር እንጀምር።
ከዳር ማለት ያኛው ዳር ማለት ነው።
ጌቱ እንዴት ነው? አመረርክ እንዴ? ልጄ መሰለች እንዴ?
ኧረ አላመረ ኧረ እኔ አላመረርኩም።
እውነት ልጄ ብትሆን ምን ልታረጋት ነበር?
እኔ አላመረርኩም።
ምን ልታረጋት አስበህ ነበር?
እኔ አላመረርኩም።
እንዴ ነገሩ አልገባኝም።
እኔ አላመረርኩም።
አመረርክ በጣም። እኔም አመረርኩ እንዴ? እኔ ከበፊቱ አልቀንስብሽም። ያንኑ 95 ነው የምሰጥሽ።
እሺ፣ አመሰግናለሁ።
ምንም ለውጥ የለውም።
Product ኡ አሪፍ ነው፣ ምንም ጥያቄ የለኝም። በ market reach ኡ የሚሸፍናቸው ነጥቦች ውስን መሆናቸውን ተረድቻለሁ። 3500 የተደረሰበት የ cost development አካሄዱ ይሄ ይሄን ያክል ይሄ ይሄን ያክል የሚል ትንታኔ የለውም። ጥቅል ነው ያለው። Good luck ነው የምልሽ። እኔ 60 ነው የሰጠሁት።
ረድኤት፣ እኔ ለአንቺ ነጥብ ለመስጠት በጣም ነው የምቸገረው። ስራውን መውደዴን የማሳየሽ for the first time እንትን እገዛለሁ ያልኩት አንቺ ጋር ነው። Equity finance ላይ የምታተኩሩ ከሆነ መግባት እፈልጋለሁ። Market ሽ በጣም ጠባብ ቢሆንም እንደዚህ አይነት ገበያዎች ያሏቸው ብዙ አይነት ዘርፎች አሉ። አንዱ ያንቺ ነው። እኔ በዚህ በጣም ደስተኛ ነኝ። እዚህ ላይ marketing strategy የላችሁም። ለምሳሌ ምን ማድረግ ትችያለሽ መሰለሽ? የታለች እቺ scarf አይሻት? እቺ አንድ scarf ሲገዙ ለአንዲት እናት ወይ ለአንዲት ሴት የአንድ ሳምንት የስራ እድል ይፈጥራሉ አይነት የለም። እንደዚህ tag ላይ እንደዚህ አይነት ነገር ማድረግ ትችላለሽ። ትልቅ ቦታ ባይሽ በጣም ደስ ከሚለኝ ተወዳዳሪዎች ውስጥ ነሽ። ይሄ ነጥብ ያንቺን ስራ እንደሚመዝን ሳይሆን እንደ ውድድር እዩ። እሺ። እና 65 ሰጥቼሻለሁ።
ቢያንስ የጠቀስሻቸውን ሰዎች ከክር ስራ እና እስከ ሽያጭ ሂደት ያሉትን ሰዎች ስራ እድል ሊፈጥር የሚችል፣ አሁን ካለሽበት የስራ እና የንግድ ፈጠራ ስራ ደረጃ አንድ step ከፍ ሊያደርግሽ የሚችል ከሆነ ነጋድራስ ለአንቺ ነጥብ መስጠት worth ያደርጋል ብዬ አምናለሁ። እኔ የምሰጥሽ 99 ነው።
ጸደቀ እንከተላለሁ። 95።
የቴክኖሎጂ ችሮታዎች ባደጉ ቁጥር ሰውን ለመጉዳት የሚጠቀሟቸውም ይበዛሉ። የዕለት ጉርሶንም ሆነ ለነገ ያሉትን አንጡራውን ከቀማኞች ለመታደግ ማስተዋልን ይሻል። ማንኛውንም መተግበሪያ ከ App Store ና ከ Play Store ብቻ በማውረድ የተቀበሉት ብር account ውስጥ መግባቱን በማረጋገጥ አጠራጣሪ ማስፈንጠሪያዎችን ወይንም link ኦችን ባለመንካት፣ ያልተረጋገጠ የማህበራዊ ሚዲያ ንግድ ላይ ባለመሳተፍና የሐሰት ማስታወቂያዎችን ባለማመን ራስዎን ከመጭበርበር ይታደጉ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
በላይ ይባላለሁ። ኢትዮጵያ letter የምጽፍበትን mechanism እንዲሁም በ office ውስጥ ያሉ ፋይሎችን manage የምታደርግበትን young የሆነ ቴክኖሎጂ ወይም system ነው። ይህንን system viability ውን ነው በባለፈው ያለውን ነገር በደንብ ስለተዋወቅልኝ በጣም ብዙ ሰው እንዲሁም የተለያዩ ተቋማት የተለያዩ ጥያቄዎችን አቅርበውልኛል። ለተደረገልኝ promotion እና እገዛ በጣም አመሰግናለሁ። Product ኡ currently functional ነው። ሶስት phase ኦችን አልፏል። የመጀመሪያው testing phase ነው። ሁለተኛው ደግሞ prototype testing አልፏል። ሶስተኛው የመጨረሻው organizational testing የምንለው ነው። እሱንም አልፎ ጥቅም ላይ ውሏል ማለት ነው። ሌላው key feature ኡን ነው። አንደኛው secure login ነው። Two factor authentication ተገጥሞለታል። ማንኛውም file access የሚያደርገው በተፈቀደለት role አማካኝነት ብቻ ነው። Locally የሆነ language ኦችን support የሚያደርግ interface አለው ማለት በማንኛውም ሰው በኮምፒውተሩ በላፕቶፕ ማግኘት ይችላል። በኢትዮጵያ ያሉ ማንኛውም company target market ኣችን ናቸው ማለት ነው። Localization፣ affordable design for Ethiopian organo structure በመስራታችን ደግሞ differentiate እንሆናለን ብዬ አስባለሁ። የሚያስፈልገንን ቢዝነስ ወይም መነሻ ካፒታል ወደ 1.8 ሚሊዮን አካባቢ ያስፈልገኛል። የመጀመሪያ client ኦችን በ3 ዓመት projection plan አድርጌዋለሁ። Enterprise license ከየመጀመሪያ ዓመት ለስድስት ሴክተሮች፣ የሁለተኛ ዓመት ለ10፣ እንዲሁም ለ14 ሴክተሮች በሶስተኛ ዓመት ይኖረኛል። Subscription fee ይኖረኛል። Total የማገኘው revenue በመጀመሪያ ዓመት እስከ 2.37 ሚሊዮን አካባቢ ይሆናል ማለት ነው። Specially በ customization የተወሰነ revenue ይኖረኛል ማለት ነው። ከ legal related የሆኑ እነዛን case ኦችን facilitate የማደርግበት ወደ 70 ሺህ ይኖረኛል። በመጨረሻ ላይ net profit 37 አካባቢ revenue ይኖረኛል። ከዚህም cost 1.625 ሚሊዮን ይኖረኛል። Net profit ግን 750 ሺህ አካባቢ በመጀመሪያ ዓመት ብቻ ይኖረኛል ማለት ነው። እንደዚህ የ software product ኦች input አይፈልጉም። የመጀመሪያ phase ነው እንጂ ከዛ በላይ ያን ያክል input አይፈልጉም። Revenue ኣቸው እየጨመረ ይሄዳል ማለት ነው። አምስት license ሊሆኑ ስድስት ደግሞ subscription sector ኦች ባገኝ break even በአንድ ዓመት በ11 ሴክተሮች ብቻ መሙላት እችላለሁ ማለት ነው።
ዛሬ ግን ትንሽ እንትን ብለሃል፣ አስደነገጠ አይደለ?
ሰዓት ነው።
አይ እኛ አይደለንም ያስደነገጥን፣ ገበያው ነው እንጂ። ባለፈው በቃ ተነቃቅተሃል፣ ብር እየመጣ ነው ወደ አንተ አቅጣጫ። ስለዚህ ምን እንደምታደርገው ራሱ እያሰብክ ነው አይደል? ብቻ ቤት እንገዛ መጀመሪያ፣ እሷን ቀብድ እንቀበል።
አይ ስራ ነው የምፈጥረው።
ሁለት ነገር ነው ባለፈው ያልከን፣ አንዱ ራሱን ፓኬጁን እንዳለ መሸጥ፣ ሌላው ደግሞ software as a service በ subscription ያልከን አይደል? አሁን ከ subscription ለምሳሌ ወደ 2.8 ሚሊዮን revenue አለኝ ብለሃል፣ አመታዊ ማለት ነው። ስለዚህ revenue በእርግጠኝነት ከ2.8 በላይ ነው እንጂ ያነሰ አይሆንም ማለት ነው። ገና ሲጀምር ሁሉም ሰው አይመጣም አይደል? ስለዚህ አሁን በእጅህ ስንት ነው ያለው? ቀጥሎ ስንት እያደገ ሂዶ ስንት ተቋማት ገብተው እያንዳንዱ ተቋም ስንት ብር ከፍሎ እዛ ጋር እንደርሳለን የሚለውን።
የመነሻ affordable እንዲሆን በሁለት አይነት መልኩ ነው። ሶፍትዌር አይሸጥም፣ ግን service ኡን እሸጣለሁ ማለት ነው። አንድ organization offline ም online ም መጠቀም የሚችልበት ስላለ ማለት ነው። ይሄ ከ350 ሺህ ጀምሮ ይኖራል።
ሶፍትዌር መሸጥ አይባልም።
ሶፍትዌር ተሸጠ ማለት ከነ ሙሉ የምታስረክብ ያ ተሸጠ ይባላል።
ኮዱ ከነምኑ ማስረከብ ነው አይደል?
ለምሳሌ እንደ ትዊተር ማለት ነው። አለያ ግን service ኡን መሸጥ ይቻላል።
አንተ ትልቅ ነገር ነው የምትመኘው ጎበዝ።
ትዊተር፣ ኤክስ ምናምን።
አሁን ኢትዮጵያን የምትጠቀመው formal communication ኑ በጣም ሰፊ ነው። ያንን ነገር ግን ወደ ዲጂታል መቀየርና organization ኖች በተለይ ስለ lettering፣ ስለ ፋይል፣ ስለ organizational assets መጨነቅ የለባቸውም። ይሄ ነገር በአንድ ተቋም manage መደረግ ቢችል የሚል ሀሳብ ነው ያለው። Subscription ሲሆን ከ10,000 ብር ጀምሮ ነው።
Subscription ኑ ልክ ሲቋረጥ አገልግሎቱም ይቋረጣል።
አዎ፣ በ subscription
ያኛው ግን software as service የተሸጠለት ለምሳሌ በየጊዜው update አታደርግለትም እንጂ ያንን እየተጠቀመ መቆየት ይችላል።
ይጠቀማል። አዎ አለው።
350 ሺህ ብሩን ከፍሎ።
በአመት 10,000 ነው አንዱ፣ አንደኛው ደግሞ 350 ሺህ።
በአመት 10,000።
አሁን ያንተ revenue mix ኡን አስረዳን ማለት ነው።
350። ስድስት ሴክተሮች ለአንድ አመት ማለት ነው። በ subscription ደግሞ ስድስት ሴክተሮችን ነው።
ከስድስቱ አሁን 2.1 አመጣ።
እሺ።
ከዛኛው ደግሞ 60 ሺህ፣ 2 ሚሊዮን 160 ሺህ ነው ያሰብከው መጀመሪያ የመጀመሪያው ዓመት ላይ።
የእሱን አዎ
Market penetrate ስታደርግ ማለት ነው የመጀመሪያው፣
በቃ እሷን ነው ማወቅ የፈለግ።
አዎ እሱ ነው የአንድ አመት projection ነው ይሄ።
ከዛ እያደገ ይሄዳል። ፋይናንስ እቅድህ ደስ ነው ያለኝ። ለምን መሰለህ? በጣም realistic፣ በጣም የተጋነነ፣ በቃ ambitious፣ ለዛውም ማለት ነው እንግዲህ ይሄ ፕሮግራም ከተላለፈ በኋላ የተለያየ ቦታ ተደውሎልህ ምንም ብለህ conservative ነው እቅዱ ማለት ነው። Break even ህንም ስታስቀምጥ እኔ በጣም ነው የተመቸኝ። 11 የተለያዩ organization ኖች subscribe ም አድርገው ገዝተውም 11ኛው ላይ break even ታደርጋለህ።
Organization
ይሄም እኔ በነገራችን ላይ እኔ በቃ ለአንተ comment መስጠትም በጣም ከባድ ሆኖ ግን አንድ ጥያቄ አለኝ። የሶፍትዌር ነገሮች አንደኛው technical viability compatibility ነው አይደለም? በጣም outdated የሆኑ የተለያዩ ነገሮችን እንጠቀማለን። ለምሳሌ Excel፣ Word ምናምን ወዘተ። ስለዚህ አሁን ያንተን system ስንጠቀም ይሄ አሁን ያሉ template ኦች የነበሩ ምናምኖች እነሱን አሁን ማስገባት ብንፈልግ እንዴት ሆኖ ነው ማለት integrate መሆን ይችላሉ? CSV እሱን upload ታደርጋለህ።
CSV አዎ
በቃ ምንም መጻፍ ምናምን ምናምን አያስፈልግም። ስለዚህ እንደዚች አይነት feature አለው ወይ?
በሚገባ ነው። ለምሳሌ እንዲያውም ይሄ እኔ እኮ Organization ስለ document ማሰብ የለበትም ነው።
እኔ መልስ ራሱ በጣም ነው ደስ የሚለኝ።
የ document ኡን logo፣ ክብ ማህተም፣ የኃላፊውን ፊርማ ከመታወቂያ ጀምሬ ነው እኮ እስከ ቃለ ጉባኤ አያያዝ ድረስ የሰራሁት ማለት ነው።
አዎ ገባኝ።
ያነሳሹ ለምሳሌ ሪፖርትም አለበት፣ Excel file ም አለበት። እነዚህን ፋይሎች attach እናደርግበታለን፣ መምራትም እንችላለን።
Attach ማድረግ እንችላለን።
አያይዘን በደብዳቤ እስከፈለግነው ድረስ ፎርሞች አሉ፣ ቅጻቅጾች በአንድ organization ውስጥ ቴሌግራም ላይ ነው፣ ኢሜል ላይ ነው ምናምን ሳይባል አንድ ቦታ ላይ ሁሉ ነገር ተቀምጦ ነው ያለው ማለት ነው።
እሱን አዎ። በቃ በጣም አሪፍ። Excellent።
የእኔ ድርጅት በአንተ system ውስጥ አልፎ correspondence የሚያደርግ ከሆነ የ privacy issue አይነሳም ወይ?
ይህ system የተሰራበት አንድ ዓላማ አንድ ደብዳቤ ፈርመ አጽድቀ ስትልከው ለሚፈለገው አካል ብቻ ነው የሚደርሰው። በመካከል ምንም አይነት bridge የለም። Security ን ደግሞ check ያደርጋል። ኢንሳ ድርጅት አለ።
ሰጥተውሃል እነሱ ኩፖን?
እሱን ገና ነው። እኔ ግን በ as a software engineer የሰራው two factor authentication ማለት እሱን set አድርጌለታለሁ።
ቆይ፣ Workflow ን automate ስታደርግ በጣም ጥሩ ነው። Efficiency ይጨምራል። በመሀል ያሉ በጣም ያልተፈለጉ ነገሮችን avoid ያደርጋል። Basic ነገር ግን አንደኛው private ወይም ደግሞ documentation ኑ ላልተፈለገው አካል መድረሱ ብቻ ሳይሆን አንተም አትፈለግ ሊሆን ይችላል፣ የአንተ server ም ማለት ነው። ስለዚህ እሱን leak እንደማያደርግ ምን guarantee ያላችሁ? በኢንሳ በኩል ወይም በሚመለከተው አካል በኩል ያገኛችሁት certified የሆነ ነገር አለ ወይ?
በኢንሳ በኩል ያገኘው certified የለም።
ሄድ አመልክተሃል?
ቀጣይ አይ አላመለከትኩም። ከ organization ተስማምቼ ነው የማመለክተው። ይሄ organization ከኔ ጋር communicate ሲያደርጉ አሁን test ልናደርግ ነው ከ Central ኢትዮጵያ ክልል ጋራ ማለት ነው።
Testing እና validation ኑን ሲጨርስ ራሱ ኢንሳ ሶፍትዌሩን validate ያደርገዋል።
አዎ ያደርገዋል።
ሄዳ communicate አድርጋቸዋል?
አይ communicate አላረኳቸውም፣ ግን ያደረጉ ጓደኞች ስላሉኝ ህጉንና regulation ኑን አውቃለሁ፣ ጠንቅቄ አውቃለሁ ብዬ አስባለሁ።
Document ኡ ላይ እኮ security measures ያስቀመጣቸው ነገሮች እንዴት ጥሩ መሰሉ።
አዎ
ይኸውልህ ለምሳሌ encrypted ነው፣ role based access ነው ያለው።
አዎ
በቃ አንድ ሰው ሌላ ነገር access ማድረግ አይችልም። Digital signature አለው እና ደግሞ ሲሰራው ይህንን process እንትን ሲል የኢትዮጵያ data protection ሕግን ተከትሎ ነው የሰራው። እዚህ ደረጃ መድረሱ በጣም አሪፍ ሆኖ ፍጹም ያለህን ደግሞ በደንብ ደግሞ ታስብበታለህ ማለት ነው። Security feature ኡን በደንብ ምርጥ ያደርገዋል።
ኢንሳውን አዎ ዋናው objective ኣችን ሲጀምር security ነው።
ቀጥለው ዙር ከመጣ በዚህ መስፈርት ብቻ ነው የምትመጣው።
አረ በጣም ደስ ይለኝ።
ሸጥክ እንዴ?
በጣም busy ሆኜ የሰነበትኩት ማለት ነው። ይኖጋል።
ጸደቀ እኮ ብለዋል። ዛሬ ትንሽ ጠገብ ብለሃል እና
ምክንያቱም
የኔን አማርኛ ውስጥ የሌለ ቃል ነው ያመጣው። እኔ ሰው ጠግቧል የሚባል ነገር ካፌ አይወጣም። ይቅርታ አድርግልኝ።
አይ እውነት ነው።
የ software agreement document ኦችን ማዘጋጀት ነበረብኝ። Website መስራት ነበረብኝ። እሱን ሁሉ ሰርቻለሁ።
Document ላይ brand name ለነጋድራስ ዳኞች የተውካት ነገር አለች። ምንድን ነች?
እንዲያውም አንተ ነበር እሱን እኛም እናስብበታለን። Brand እንዲኖረው ባለ ነበር concept ስለነበረ brand እኔ ሊትራተች ብየዋለሁ።
Recommend አናረግህም፣ እኔ አላረግህም።
በጣም ጥሩ ደስ ይለኛል ለመቀበል።
በ marketing እውቀት አሁን ለመስማት ራሱ እየተቸገርኩ ነውና።
ምን status ላይ ነው አሁን ያላችሁት?
ማለት
በባለፈው መጣ የነገርኳቸው የጉራጌ ሳይንስና ቴክኖሎጂ information ተጠቅሞት ተግባራዊ እያደረገው ነበር። አሁን ከዛ በኋላ ክልሉ why not በክልል ደረጃ ይሄ ነገር አይጠቀምም ተብሎ ከምክትል ርዕሰ መስተዳድሩ አቶ ንጉሴ ጋር ደውሎልኝ ስብሰባ አድርገን ለስልጠና ምናምን እዛ ደርሻለሁ ማለት ነው።
Exactly ሸጣችሁታል? አሁን
ሶፍትዌር ላይ ቀጥታ መሸጥ አይደለም። ሶፍትዌርን ስትሰጠው መጀመሪያ free license ትሰጣለህ፣ እስከ 30 ቀን ትሰጣለህ። እንደዛ ነው training ኡ።
ያ እኮ እሱ ላይ ምን ደረሳችሁ?
Training ኡ set ሆኗል። ሁሉም organization ኦች ገብተዋል በክልሉ ያሉ ለ training። አሁን ነገ ጠዋት ወራቤ ይገባለሁ ማለት ነው።
አሁን የዚህ ስራ ትልቁ challenge ያለው ይሄንን market ማድረግ ነው።
በትክክል።
ስለዚህ market በማድረግ በኩል ምናልባት ትንንሽ organization ኦችን መርጠህ ቅድም እንዳልከው በ free license እንዲሰሩ፣ advantage ኡን understand እንዲያደርጉት እንደዛ እንደዛ እያደረግክ ቶሎ ካልሄድክ አንድ፣ ሁለተኛ አሁን ያላችሁት ስንት ናችሁ?
ከተማሪዎች ጋር ነው መስራት የምፈልገው ማለት ነው።
በአንድ ዓመት ለ11 ድርጅት ይሄንን ለመሸጥ ካለፈው ከመጣ 2 ወር ቆይተሃል አይደል? እስካሁን የቆየህበትን six times የሆነ ወይም ደግሞ 5 እጥፍ further ብትቆይ 11 ድርጅቶችን አሳምነህ ወደ ገበያ የማምጣት ቁመና ላይ ነው ወይ ያለኸው?
በሚገባ።
ቆይ አንተ እኮ እሱማ feeling ህ እንደዛ ነው። ከ research level ወደ enterprise level የምታደርጉትን ሽግግር የሚያሳይ ነገር እያየሁ አይደለም። የተረጋገጠ ወይም ደግሞ test የተደረገ ነገር ምንድን ነው ያለው የሚለው ያሳስበኛል።
Marketing ሰዎችን ለመቅጠር በጀት ስለሌለን የ marketing ችግር የለብኝም።
ባለፈው 2 ወር ውስጥ ለምን አልሰራችሁትም? ለምሳሌ አንድ secure አድርጋችሁ ወይም ሁለት ሶስት አራት subscribe ያስደርጋችሁ 10,000 ብር ነው አይደለ? Already የተሰራ system ከሆነ እነኛን ሰዎች already ከእናንተ ጋር የእናንተን service እንዲጠቀሙ ለምን አላደረጋችሁ?
በትክክል። በባለፈው system አንድ ቀንም አልቦዝንም። Formal በሆነ ለመሸጥ የንግድ ፈቃድ ያስፈልጋል። እሱን አውጥቻለሁ። Software document ያስፈልጋል፣ agreement document፣ እሱን ሰርቻለሁ። Website ያስፈልጋል፣ እሱን ሰርቻለሁ። የሚቀረኝ central የሆነ office ማዘጋጀትና እኔን ሰው access የሚያደርግበት እሱ ብቻ ነው። ከዛ ሰዎቹን መቅጠር ነው እንጂ ዝም ብዬ አልተቀመጥኩም።
Break even በ11 ወር ውስጥ ነው ያስቀመጥከው። ትፍ ብለህ ምራቅ ሳትደርቅ ነው 11 ወር የምትደርሰው በቢዝነስ። እና የበዛች ጊዜ ውስጥ እውነት አንተ እነዚህን ሁሉ ነገሮች ሸጠህ break even ታደርጋለህ የሚለውን ለማወቅ ነው የምጠይቀህ። እንደገና መንግስት ምን እያደረገ ነው? E-governance ን digitalization ከአራት እና አምስት ዋና ከተመረጡት ሴክተሮች ውስጥ ሆኖ መንግስት ምቹ ሁኔታዎችን ለመፍጠር ሲል እንዳንተ አይነት ሰዎችን ብቻ ሳይሆን artificial intelligence አለ፣ የራሱ ሳይንስና ቴክኖሎጂ ውስጥ ተቋማት አሉ። ሁሉም ድርጅቶች የራሳቸውን የ IT department ከፍተው ነው የሚንቀሳቀሱት እና ያለው ፉክክር ቀላል አይደለም። ይሄ ነገር ጥቅም እንዳለው ሁሉ ደግሞ ሌላ ጉዳት አለው። አንድ ሌሎቹ ሰዎች ያንተን ዋጋ አይተዋል። ሁለተኛ የአንተ ተፎካካሪዎች ይህንን ነገር ለማቅረብ ይታገላሉ። ስለዚህ ይሄ የተጨበጠ ገበያ ነው ወይ የሚለውን ነገር ነው የተጠራጠሩ። የበልጥ የአንተ ስራ መሆን ያለበት አሁንም የጨረታ ግዴታ የሌለባቸውን ተቋማት፣ private companies ማለት ነው፣ share company ያልሆኑትን መጠጋትና ለእነሱ መሸጥ ያለብህ ብዬ ነው የማምነው።
የደብዳቤ የምናምን issue አሁን ምን የተለየ issue ኖሮ ነው private company ዎች ላይ? ቆይ እስኪ የእሱ እንዳውም መሆን ያለበት የመንግስት ልማት ድርጅቶች፣ የመንግስት ተቋማት target ያደረጋቸው ደንበኞቹ በጣም ትክክል ናቸው። Private organizations ይህንን system እንትን ብለው letter ምናምን ያን ያህል የሚጨነቁበት ይመስላል።
አሁን የመንግስት ተቋማት እኮ አገልግሎት የሚሰጡት ለግለሰቦች ነው።
I don't think
ዞሮ ዞሮ እርስ በርሳቸው አይደለም አገልግሎት የሚሰጣጡት።
እኮ የእሱን ገዢዎች
2 ሚሊዮን ነጋዴዎች አሉ ኢትዮጵያ ውስጥ። እነዛ 2 ሚሊዮን ነጋዴዎች አንተ ጥቂት ነገሮችን ለብዙ ሰዎች በማቅረብ ይህንኑ aggregate ደማምረህ ገንዘቡን ማግኘት ትችላለህ ብዬ ነው የማምነው።
ወይም አንተ መልስ እንጂ private company ዎች ምንድን ነው የሚሰራላቸው ይሄ እንትን?
አውሊ
የውስጥ communication ኣቸውን፣ የመረጃ አያያዛቸውን።
ያንተ እኮ document management system አይደለም፣ it is lettering system አይደል?
Lettering system።
ስለዚህ more focus ያረከው መንግስት፣ እኔ እኮ አንተን እየደገፍኩ እኮ ነው። የመንግስት ተቋማት ላይ ወይ ደግሞ ይሄ NGOs ላይ focus ማድረግ በጣም ትክክል ነው እያልኩ ከአንተ ጋር ሆኜ።
Private ኩባንያዎች ውስጥ በጣም ብዙ መጻጻፎች አሉ። እንደዚህ ከውጭ እንደምናያቸው አይደሉም። ያው system ኦች አሉ አይደለም። System ላይ አንዱ ያለው ነገር ምንድነው? Templates አሉ፣ የሚሞሉ ፎርሞች፣ የግዢ ትዕዛዞች፣ የምኖች አሉ። እንደ መንግስት መስሪያ ቤቶች በጣም procedural ላይሆኑ ይችላሉ። ግን እነኛ ነገሮች ስላሉ internationally ም እኮ የዚህ አይነት system ኦች አሉ። በተለይ አሁን ከ maintenance ጋር የሚያያዙ፣ ከግዢ ጋር የሚያያዙ ምናምን ስለዚህ ለ private ኩባንያ ይጠቅማል፣ በጣም ይጠቅማል።
አሉ አሉ አሉ። ይጠቅማቸዋል እኮ።
ለእኔ እንደውም ቅድም ጸደቀ ካነሳው አኳያ easier የሚሆነው ለእናንተ ለ testing፣ market ኡን ለመፈተሽ ምን ለማለት የግል መስሪያ ቤትን አግኝታችሁ test ማስደረግ እዛ ጋር በጣም ይቀላል።
ይጠቅማቸዋል።
ያኛው ረጅም ጊዜ እንዳይወስድ ስጋት አለኝ።
ሶስት ነገር እኮ ጊዜ ይወስዳል። መንግስት የ digital department ኦቹ ዳይሬክቶሬቶቹ ደግሞ እየሰሩ ነው ተመሳሳይ ነገር። እንደገና ጨረታ ደግሞ አለ፣ regulated ነው።
እንግዲህ አዎ ግዴታ ነው።
ስለዚህ ማንም የክልል ፕሬዚዳንት ሆነ ምን ቢገባ የፋይናንስ ህጉን ጥሶ procure ማድረግ አይችልም።
አይችልም።
ስለዚህ ያው ተመልሶ ከሌሎች ጋር ትወዳደርና የተረጋገጠ ገበያን ታጣለህ ማለት ነው።
ተው በላይ defend አድርግ። እኔ defend ማድረግ አለብህ።
አይ እገባለሁ፣ ይጨርስልኝ እና ዶክተር
ዝም ብለህ አዎ ምናምን አትበል እንዴ። ይኸውልህ
አይ
ኢንጂነር
ለምሳሌ ቆይ የፋይናንስ እንትኖች አሉ። አሁን የ accounting system ኦች አሉ። የሆነ ቦታ ሲዲ ምናምን የምትገዛው እሱን እንኳን ለመጠቀም የማይፈልግ በጣም ብዙ company ነው ያለው። እስኪ ስንቱ ነው አሁን የ private company የተለያዩ software ኦች፣ let's ignore ያንተን፣ ሌሎች እንደ ልብ እስኪ ይሄ እንዲሆን ነገር ይሄ ሶፍትዌር ለዚህ ለዚህ ብለህ በደንብ አስረድተህ እንኳን የሚገዛውን ሰው እስኪ ንገረኝ። የለም እኮ።
ደንበኞች እነከሌ ብቻ የሆኑ የሚል የዳኝነት አካሄድ አይኖረንም። ሀሳብ ነው የተሰጠ ከልምድ ሁለቱም ሀሳብ ሊያስኬድ ይችላል።
በጣም
በአብዛኛው መንግስት ይቀላል፣ በጀቱም አለው እንትኑም አለው ምናምን ቢሮክራሲም አለው።
Thank you
Private sector led የሆነ ኢኮኖሚን ገንባ እያልን እኔም encourage የማደርገው እንዳንተ አይነት ወጣቶችን ይዞ ማሰራት ነው። በተለይ ኢንሳ ይሄንን እንዲያግዝህ እኔም በጣም encourage አደርጋለሁ።
ቢጃይ።
ማሽንና ግብርና ካልሆነ እኮ እየጠፋ ነው።
አይ እንደውም እቺ ነች ዋናው እኮ። እኔ እንደውም በደንብ የገባኝ ይሄኛው ይመስለኛል። By the way ብዙ የመንግስት መስሪያ ቤቶች ናቸው የአገልግሎት ሰጪ መስሪያ ቤቶች፣ እና የአገልግሎት ሰጪ መስሪያ ቤቶች ደግሞ አብዛኛውን ጊዜዎቻቸውን ቢሮክራሲና የተለያዩ መጻጻፎች ይወስዳሉ። እንደውም አንዳንድ building ኦች ላይ አንድ ቦታ አስፈርመህ እዛኛው building ማህተም ማስመታ አለ እኮ፣ አዲስ አበባ ውስጥ አለ፣ ታውቃለህ?
በደንብ በደንብ በደንብ።
አልጠቅሰውም። እና ተገልጋዩን መስሪያ ቤቱን inefficient ያደርገዋል። አብሶ ክፍለ ሀገር ምናምን ላይ ያሉ መስሪያ ቤቶች ለማህተም እኮ ሳምንትም ምናምን ሲቀጥሩ አውቃለሁ። የእናንተ ማዕከላዊ ኢትዮጵያ ነው አይደለ?
እኔ ማዕከላዊ ኢትዮጵያ ነው ያለሁት።
ይህንን እንኳን ራሱ ወስዶ implement ማድረግ መቻሉ አንደኛ ለአንተ ዶክተር ገበየው ሲደመር ዩኒቨርሲቲያችሁ ይሄ entrepreneur institution መሆኑን ያሳያል እና ማስተማሪያም ይሆናል።
ገበየው
በነገራችን ላይ አንተን ነው ማሳልፈው፣ እኔ
ሁሉና የምታሳልፈው ምን ለውጥ ታመጣለህ?
እሱ ነው ማሳልፈው። እኔ አንተን 100 ነው የምሰጠው። እንደውም ቢኖር ተበድሬ ከነሱ ምናምን ጨምሬ እሰጥ ነበር።
ስቲቭ ጆብስን ታውቀዋለህ? ያው መቼም የ IT ሰው ሆነህ የሶፍትዌር ሰው ሆነህ ማለት ነው። የትኛው product ህ ነው አሪፉ ፈጠራህ ተብሎ ተጠየቀ። የመጀመሪያው አፕል የሰራው ኮምፒውተር ነው ወይስ አይፎን ነው ወይስ whatever ነው ተብሎ ሲጠየቅ ምን እንዳለ ታውቃለህ? It is the team አለ።
Team ወሳኝ።
ትልቁ innovation ኔ የፈጠርኩት team ነው። እናንተ ሁለት ናችሁ። ጥሩ team establish ማድረግ፣ working team፣ dedicated team ማግኘት እና መፍጠር ከባድ ስራ ነው። ያ ትልቅ challenge ስለሆነ እዛ ላይ you better work on that። ሁለተኛው ፍጥነት ነው። አንድ ነገር perfect እስከሚሆን ድረስ ከምትጠብቅ already በደረሰበትና ባለበት ደረጃ በፍጥነት ወደ ገበያ ማስገባት፣ test ማድረግ፣ market ኡን እዛ ውስጥ evolve እንዲያደርግ ማድረግ ይጠቅማል። ቀስ የምትሉበት speed አልተስማማኝም። ስለዚህ you better work on that። ምክንያቱም ባለፈው ያየነው demonstration ለእኔ ከበቂ በላይ ነው። Innovation ኑ ጠቃሚነት ከበቂ በላይ ነው። እዛ ላይ አይደለም አሁን perfect ለማድረግ መጣር፣ አሁን marketable እንዲሆን በደንብ organized ሆኖ ወደ ገበያ እንዲገባ ማድረግ ነው። ሰዎች ገንዘባቸውን ሲከፍሉ ነው መውደዳቸውን በትክክል የምታውቀው። ሰዎች አሪፍ ነው፣ ጥሩ ነው በላይ ሊሉህ ይችላሉ። ግን okay ይሄንን ግዙኛ፣ የሆነ ገንዘብ ጣል አድርጉበታ ስትል ያን ጊዜ really መውደድና አለመውደዳቸውን check የምታደርግበት ነገር ነው። 75% ሰጥቻለሁ።
95 አድርጌዋለሁ።
ጸደቀ።
ሰዎች እንዲሰሙ ነው።
አዎ።
በተለይ customer education ላይ እሱ ላይ ብትበረታ ጥሩ ነው ብዬ አስባለሁ። ጊዜም የሚወስድ costly ም ነው። ስለዚህ እሱን cost ን ብታካትተው ብትበረታበት፣ እዚህ marketing ኡ ላይ በደንብ የማስተዋወቁን ነገር ብትሰራ በጣም ደስ የሚለኝ ነው። ስለዚህ 95 አግኝተሃል።
እኔም 95 ነው የምሰጠው።
አይዞህ።
የቴክኖሎጂ ችሮታዎች ባደጉ ቁጥር ሰውን ለመጉዳት የሚጠቀሟቸውም ይበዛሉ። የዕለት ጉርሶንም ሆነ ለነገ ያሉትን አንጡራውን ከቀማኞች ለመታደግ ማስተዋልን ይሻል። ማንኛውንም መተግበሪያ ከ App Store ና ከ Play Store ብቻ በማውረድ የተቀበሉት ብር account ውስጥ መግባቱን በማረጋገጥ አጠራጣሪ ማስፈንጠሪያዎችን ወይንም link ኦችን ባለመንካት፣ ያልተረጋገጠ የማህበራዊ ሚዲያ ንግድ ላይ ባለመሳተፍና የሐሰት ማስታወቂያዎችን ባለማመን ራስዎን ከመጭበርበር ይታደጉ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
ሰላም ዳኞች፣ በድጋሚ ስለተገናኘን ደስ ብሎናል። በባለፈው ይዘነው የመጣነውን ፕሮጀክት እዚሁ ግቢ ውስጥ አብቅለን ለመሞከር ይዘነው ነበር system ኡን እና እሱን ብታዩልን እንላለን ማለት ነው።
አሪፍ ነው። እንየው።
የመጀመሪያው system አሁን እዚህ ጋር እንደምታዩት moisture ኡ 37% ነው እያሳየ ያለው። ልክ አሁን ይሄን በማወጣበት ጊዜ automatically sense አድርጋ ታጠጣዋለች ማለት ነው ቦታውን። ሁለተኛው system ልክ እሳት አደጋ በሚነሳበት ጊዜ automatically ይደውላል ማለት ነው ወደ ተደረገለት ስልክ።
ምንድነው ኤሌክትሮኒክስ አይደለ? የሆነ ጊዜ fire እንትን ሊኖረው ይችላል እና damage ሊያደርግ ይችላል።
አዎ።
እንደዚህ አይነት ነገር ፎቅ ውስጥ እና መጋዘን ውስጥ ነው የሚሰራው። IoT አይደለ? Moisture፣ temperature፣ የ light intensity የመሳሰሉትን ነገሮች መቆጣጠር ነው። እንደ ምንጣፍ ነው የሚነሳው by the way አይደለ?
Ultraviolet light ኡን በስልካችን ሙሉ control on off እያደረግን ማለት ነው። ለምሳሌ እናጠፋዋለን፣ ማብራት ስንፈልግ እናበራዋለን ማለት ነው። እዚህ ጋር temperature አለ። Temperature ኡ room temperature ኡ ከ36 በላይ በሚሆንበት ሰዓት ላይ automatically fan ኡ on ያደርገዋል ማለት ነው። መጀመሪያ ያለው temperature ስንት ነው? አሁን ሙቀቱ
ይሄ servo motor ነው። ይህንን ነው ሊያሽከረክር የሚፈልገው እነዚህ። ይህ ማለት እንደነዚህ አይነት plant ኦች ዲግሪ እንትን ይፈልጋሉ። Light intensity degree ነው የሚፈልጉት።
ይሄ በቆሎ በስንት ጊዜ ነው ያደገው? አሁን በዚህ ደረጃ ጊዜ ውስጥ?
አሁን ይሄ ከ5 እስከ 6 ነው የፈጀው።
Germinate አድርጎ ነው እዚህ ላይ culture የሚያደርገው።
መዘፍዘፍ አለበት።
ውሃው ባለፈው ንጹህ ውሃ ነበር እየተጠቀምነው ያላችሁት። ይሄ ምንድን ነው አሁን?
ሰበታ ላይ የሚመረት አንድ ሰንግሪ የሚባል nutrient አግኝተናል።
Nutrient
ቢጂአይ ባለን መሰረት NPK መጠቀም ጀምረናል ማለት ነው።
ግን ባለፈው nutrient አንጠቀም ያላችሁት ለምንድን ነበረ?
በቆሎቹ ልክ እንደ ይሄ በቆልት ምናምን ባቄላ እንደምንበላው እሱ ራሳቸው የተለያዩ ሚነራሎች ምናምን ይጨምራሉ። በዛ check ስናስደርገው 8 ፕሮቲኑ ማለት ነው።
እሺ።
ግን አሁን በዚህኛው ስንጠቀም በአራተኛው ቀን አንዳንድ ጊዜ እየሰጠናቸው እስከ 13 ምናምን ፕሮቲን አድርገዋል document።
13 ደግሞ በጣም ቆንጆ ነው።
ፕሮጀክታችንን እንዳያችሁት ያው አሳይተናቸዋል። አንዳንድ temperature ኦች በባለፈው የጠየቃችሁንን አንዳንድ document ኦች እና በቅርቡም ከንፋስ ስልክ ላፍቶ ክፍለ ከተማ ጋር እነሱን አውርተናቸው ያለንን ፕሮጀክት appreciate አድርገውን 714 በላይ የሚሆን dairy farm ላይ የተሰማሩ ሰዎችን ሰጥተውን ነበር። እስካሁን ድረስ ከ29 በላይ የሚሆኑ መዝግበናቸዋል። Plus ደግሞ የእኛን እንደ Green Feed መጠቀም እንደሚፈልጉ ኮንትራት እንትን ብለናል ማለት ነው። በተጨማሪም ከ429 በላይ የሚሆኑ ከብቶችን በየቀኑ ለእነሱ 5 5 kg ለመስጠት ጨርሰናል ማለት ነው ከነሱ ጋር።
በጠየቃችሁን ጥያቄ መሰረት የላቦራቶሪ result ኦችን በሁለት አይነት መንገድ ነው የሰራነው። የመጀመሪያው መንገድ ምንም አይነት NPK ሳንጠቀም በላቦራቶሪ ቢሾፍቱ ላይ result ኡን ሰርተናል። እሱም እንዳያችሁት 8.7 ነው የመጣው። ሁለተኛው ደግሞ 3 ቀን ምንም አይነት NPK ሳንጠቀም pure water ተጠቅመን ግን ለአራቱ ቀን ደግሞ በቀን አንድ ብቻ NPK ሰጥተናቸው 13 result ማምጣት ችለናል ማለት ነው።
አሁን እዚህ ውስጥ ካረጋችሁት አንዱ ጋር ብንደውል ይሰራል?
ይቻላል።
እስቲ አንድ ደውል። ማን ነው የሚባለው? ሰይድ ሀሰን፣ ወረዳ 2 ነው ያለው።
Hello፣ አሰላሙ አለይኩም ሰይድ።
ሀሊድ።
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 ሀሊድ በለኝ እንጂ ሀሊድ ነህ። አዎ፣ ሀሊድ ሀሰን። ከኢትዮጵያ ቴሌቪዥን የነጋድራስ ፕሮግራም ነው የምንደውልልህ። ሁለት ወጣቶች መጥተው ነበር እናንተ ጋር።
ዮናታንና የሆነ ልጅ ስለ መኖ አቅርቦት ነው እንትን ያሉት።
ባቀረቡት ነገር ደስተኛ ነህ?
አሪፍ ነው።
ምንድን ነው?
እኔ ላሞች
እርባታ። አሃ። ስለዚህ ለላሞችህ መኖ እንደምትገዛቸው ማረጋገጫ ሰጣቸው።
አዎ።
እናመሰግናለን። እየተወዳደሩ ስለሆነ እሱን እናረጋግጥ ብለን ነው። መልካም ቀን ይሁንልህ ካሊድ።
እሺ፣ አሜን።
Congratulations. Institute of Agricultural Research CP crude protein 13 which is
ከ nutrient ኡ በኋላ 13።
Acid detergent fiber እና neutral acid detergent fiber ማለት በጀርባ በኩል ነው ያለው።
ምንድን ነበረ የተማርነው ያላችሁ?
C language ላይ ነው የምንሰራው።
የትምህርት ደረጃችሁ?
Okay፣ አሁን ላይ 12 ጨርሰን ነው እንትን ያለው ማለት ነው።
ሁለታችሁ?
ሁለታችን።
12 ነው።
ዩኒቨርሲቲ አልሄዳችሁ?
ዩኒቨርሲቲ እንትን አላለም፣ በግል ነው እንትን እያለ።
Skill ኦችና አጫጭር ስልጠናዎች በጣም በፍጥነት የምንፈልገውን ነገር ያደርጉልናል የሚል ነው እና ትምህርትም ጥሩ ነው by the way።
አዳማ ዩኒቨርሲቲ እኔ ነበርኩኝ ከ high school ጀምሮ ማለት ነው። እዛ special school ውስጥ ነበርኩኝ። በተጨማሪም እዛ ውስጥ ከ STEM ትምህርቶች አሉ፣ እስከ ተወሰነ ያህል ሄጄ ነበር። በዛ ፕሮጀክቱንም እዛ ነው የሰራሁት የአዳማ ዩኒቨርሲቲ ውስጥ ማለት ነው።
የ regulatory assessment ን process አስጀምረናል። ደብዳቤ አስገብተን approve ተደርገን እሱ ደግሞ አሁን ደብዳቤ process ላይ እንዳለ እንደተቀበሉንም የሚያሳይ ማስረጃ አለ።
በጣም ጥሩ። ማስገባታችሁን የሚያሳይ
ቅድምም ለማየት ሞክረናል። እንስሳት መኖ ላይ አንዱ forage ነው። Green matter ለዶሮዎች፣ ለከብቶች ለመመገብ ያደርጋችሁ ጥረት ጥሩ ነው። ምክንያቱም አንድ farm የ farm ኡን 83% cost ኡ ምግብ ነው። ስለዚህ አንድ ዘመናዊ ከተማ የፕሮቲን ተጠቃሚ ነው። እንቁላል፣ ወተት፣ ስጋ እንደዚህ እንደዚህ እንዲያገኝ የግድ ምግብ ያስፈልጋል ማለት ነው። የዘመኑ ልጆች Internet of Things፣ robotics እንደዚህ እንደዚህ አይነት ነገር ስለሆነ ብዙ ጉልበት ሳይፈጅ በእውቀት ብቻ ብዙ ነገሮችን ማምረት የሚፈልጉበት ዘመን ላይ ነው ያለው። Smart farming፣ precision agriculture፣ ከዛ lunar farming ጨረቃና ምናምን ላይ የማምረት ጉዳይ አይነት ነገር ነው የሚያሳየው። ስለዚህ መነሻው ስለሆነ በጣም ቆንጆ ነው። በርቱ። ይህንን ነገር ለብዙ list ላደረጋችኋቸው ሰዎች ቀጥላችሁ ስትመጡ ይህን ያህል ሸጠናል የሚል ይዛችሁ እንደምትመጡ ተስፋ አድርጋለሁ። Technically ወድጄዋለሁ።
ግን በ mass ለማምረት አይቸገሩ። ስለዚህ ብዙ ላምላለው ለምሳሌ ቅድም ለደወልነት ለካሊድ ለማምረት ቢፈልጉ የአቅም ውስንነት አለባቸው አይደል?
አሁን እኮ
ስለዚህ ሸጣችሁ ኑ ብንላችሁ እንዴት?
Access to finance አሁን እነዚህ ሰዎች ተመዝግበዋል አለ። ስለዚህ አሁን የእናንተ advantage ኡ እዚህ ላይ መጣችሁ፣ ሰርታችሁታል፣ ነገሩን አብቅላችሁ አይታችኋል ሁሉን ነገር።
እንትኑ ግን አይ አሁን ጥሩ ነው። ቀብድ ተቀብለው ምናምን እያመረቱ መስጠታቸው አሪፍ ነገር ነው። ይዛችሁ እንድትመጡ ማለታችን ትንሽ ከባድ መሰለኝ። ለምን መሰለህ?
ይዛችሁ ነው አላልኩም።
Okay፣ እሺ።
ሸጣችሁ ማየት እፈልጋለሁ። That is my wish።
አሁን በሰራችሁት መሰረት አይመስለኝም የምትሰሩት አይደለ? የ wire ኡ ጉዳይ፣ ሞተሩ ምናምኖች፣ የፓምፑ ምናምን።
Wire ኦቹ ምናምን በ 3D print ይደረጋል። በ industrial ሰርተውልን just ቀጥታ እችን የምታክል ምናምን ልትሆን ይችላል።
የእናንተ ተወዳዳሪ አሁን ማለት
እስካሁን ድረስ ባረጋገጥነው መሰረት በ hydroponic ላይ አሁን ገብቶ እየሸጠ ያለ የለም። ድንገት በ green feed ምናምን እነዚህ ጭድ ምናምን የሚሸጡት አሉ አይደል? በነዛ እሱም ደግሞ dry ነው።
አሁን በ hydroponic መመረቱ አይደለም አይደለ? ዋናው ዋናው ይሄ green feed ኡ መሸጡ ነው።
አዎ።
በቆሎ ወደ green ቡቃያነት ተቀይሮ ከዛ እሱን መሸጥ ነው። ሳር እያበቀሉ የሚሸጡ ሰዎች እንዳሉ ታውቃላችሁ። በ normal መንገድ የእናንተ ተወዳዳሪዎች የሚሆኑት እነሱ ናቸው። ሳር በስንት ነው የሚሸጠው? የእናንተ በስንት ነው የሚሸጠው? የእናንተ 15 ብር በኪሎ ምናምን ነው አይደለ? ከዛ ጋር አይታችሁታል።
ሳር ያለው ፕሮቲን በጣም ዝቅተኛ ከ4 እስከ 6 ከ7 ነው የሚሆነው። እኛ በምንፈልገው season ነው የምናመርተው። ከዛ አንጻር seasonal አይደለንም እኛ ማለት ነው። ከ price አንጻርም ደግሞ አንዳንድ NDF ምናምን የሚባሉ ነገሮች አሉ።
ሁሌ deliver
አሁን NDF ከ23% ነው። ያ ማለት ለ dairy እንትኖች በጣም ከፍተኛ ጥቅም እንዳለው ያሳያል ማለት ነው። አሪፍ።
ለሚቀጥለው የምጠብቀው ምንድን ነው መሰለህ? መጀመሪያ ያው መስማማት ያለብን የእኛ ተወዳዳሪ ሳር ነው የሚሆነው ወይስ አይደለም የሚለው ማየት ነው። ምክንያቱም compound feed አይደለም የእናንተ የሚወዳደረው፣ በሆነ ደረጃ ሊወዳደር ይችላል። ግን compound feed moisture ኡ በጣም ደረቅ ነው። የእናንተ ግን moisture ኡ ወደ 70-80% አካባቢ ነው አይደለም? Dry matter ኡ ወደ 20 ምናምን ነው። ስለዚህ ከሳር ጋር ነው ሊወዳደር የሚችለው። ሳር አሁን ወንዝ ዳር ሆነው በፓምፕ እያጠጡ ቶሎ ቶሎ ለገበያ የሚያቀርቡ ሰዎች አሉ። እንደ ድሮው ይሄ seasonal ነው ምናምን ብላችሁ ብቻ እንዳተውት። Nutritionally የእኛና ሳር ሲነጻጸር ምን አለው? NDF ኡ፣ ADF ኡ፣ ቅድም የምትለው የ crude protein መጠኑ፣ እነኝህ ነገሮች በሙሉ ማየት በአንድ በኩል ማለት ነው።
ፕሮቲን።
በሌላ በኩል ደግሞ የሳር ይሄ ነው፣ የኛ ይሄ ነው፣ ዋጋ ደግሞ የሳር እንደዚህ ነው፣ የኛ እንደዚህ ነው የሚለውን comparison ቀጣይ stage ላይ ማየት እፈልጋለሁ። አልፋችሁ እዛ ደረጃ የምትደርሱ ከሆነ ማለት ነው።
ወደ ቀጣይ ከተገባ በቃ ምንም ዘና የሚያስብል ነገር ነው አይደል? እኛ መጀመሪያ የዛሬን አሳልፉን እንጂ የምትሉት መሰለኝ። ቀጣይ ቀጣይ ያሉ
ዋናው የዛሬ አሳልፉ ነው።
አንድ ከእናንተ አንድ 10 ዓመት የሚበልጥ ወጣት ልጅ ነው። በእናንተ እድሜ እያለ ከኔ ጋር ይሰራ ነበር፣ እንደ agronomist ሆኖ። አይቷችሁ በፕሮግራሙ ላይ በምትገናኙበት ጊዜ ንገራቸው ያለኝ አንዱ ያው አሁን hydroponic ኩ ምን እንደሆነ ባህሪው በደንብ አድርጎ አስረዳኝ። Hydroponics ኡ የተለያየ ቦታ ላይ ተመሳሳይ የሆነ ውጤት ለማግኘት ነው የምትጠቀሙበት አለ። ጥርጣሬ የነበረኝ እሱ ነበር። ልክ ነኝ? እንደዛ ነው። ሁለተኛ ብሎ ደግሞ ያስረዳኝ የትም ቦታ ማምረት መቻሉ ለከተማ ግብርና ራሱ በፈለጋችሁበት ቦታ ለገበያችሁ በቀረበ አምራች እያስመረታችሁ የ transportation cost ኡን ቀንሳችሁ ማድረግ ትችላላችሁ ብሎ አስረዳኝ። ሶስተኛው ያለኝ ዶሮ ቢሾፍቱ አካባቢ፣ እሱ ከጊንጪ ነው የሚደውልልኝ፣ ግን ቢሾፍቱም አካባቢ አለው ያቀርባል የሆነ ነገር። ምን አለኝ፣ ዶሮቹ አስተውሏችሁ እንደሆነ የሚጥሉት እንቁላል ነጭ ነው። ይሄ ማለት quality ው ዝቅ ያለ ነው ያለው። In general 17 ብር ምናምን ነው ያበሻ ያችን የምታክል እንቁላል የምትሸጠው፣ ያኛው 12 ብር 11 ብር ነው።
የመቼ ዋጋ ይዘህ ነው? 12 እና 13
እንቁላል 20 ብር ነው።
የአበሻው የፈረንጁን እኮ ነው።
20 ምናምን ገብቶ የለም።
የአበሻ 23 ነው።
አረ ገብቷል። እኔ እንጃ፣ እኔ እንቁላል ብዙም አልበላሁም ሰሞኑን፣ ቶሎ ቶሎ ነው የሚቀያየረው።
ብቻ ያው ልዩነቱን እየነገርከን ስለሆነ።
ለማንኛውም እዛ ጋ ነው focus ማድረግ ያለባችሁ፣ ዶሮ ላይ ነው የሚለው።
እናንተ አሁን ያተኮራችሁት አርብቶ አደሮች አካባቢ ነው። ለምንድን ነው የዶሮ መኖ ማታቀርቡት?
ማደለቢያም አለ፣ የዶሮም አለ።
አሃ።
Even ለግመሎች ምናምን ኤክስፖርት ይደረጋሉ ከዚህ ማለት ነው። አዳማ ላይ አለና
ቴድሮስ ቀነኔ ይባላል። በጣም ነው የተገረመው በእናንተ ስራ፣ በጣም አድንቋችኋል። ወደፊትም አስተዋውቃችኋል።
የዶሮ ጸባያቸውን ይቀይራል የሚል የሆነ ጥናት አለ። አሁን ይነካከሳሉ ምናምን፣ አፋቸውን እንትናቸውን ይቆርጧቸዋል የሚበሉበትን ማለት ነው። Even ያ ራሱ ሳያስፈልግ ሰይድ እንትን እያለልን ነው አሁን ማለት ነው።
ሰይድ ማለት mentor ኣችሁ ነው አይደል? እናንተን
ወደፊት ላይ በዛም market ኣችን ለማስፋት እናስባለን ማለት ነው። ግን አሁን ለ dairy farm ነው የሆነ focus አድርገን እየሰራን ያለ ነው ማለት ነው።
በባለፈው 400 አሉ የሚቀበሉ ብለው አይደለ? እስኪ የተወሰኑትን ይዛችሁልን ነው ምናምን ያልነው። ምን አሳሰበ ይመሰላችሁ? ከነዚህ 400ዎች እንደው አልወጣላችሁ፣ ምክንያቱም እንትናችሁ ላይ ይኸውልህ business plan ሲዘጋጅ በእርግጥ እናንተ ያዘጋጃችሁት አይመስለኝም፣ ሌላ ሰው ነው አይደል ያዘጋጀው። ማንም ይሁን የእናንተ በሰጣችሁት data ተመስርቶ ነው የሚሰራው። ያ ደግሞ ችግር የለውም። እሺ ወደፊት አሁን ለሚቀጥለው ስትመጡ ማንም ሰው ሊሰራው ይችላል። የእናንተን input ወስዶ ወደ ሌላ ቦታ የመስፋፋት ምንም እቅድ የለም። ሌሎች አካባቢዎች ላይ በተለይ እንደዚህ ውሃ አጠር መሬቱም አመቺ ያልሆኑ አካባቢዎች አይደለ፣ አፈር ላይ መብቀል የማይችልባቸው አካባቢዎች ነው more አሪፍ የሚሆነው ይሄ ነገር መሰለኝ አይደለ፣ ይሄ ውሃ በቀሉ። ስለዚህ ወደ ሌሎች አካባቢዎች የመስፋፋት ምናምን ነገሮች ምንም አይታይም እዚህ እቅድ ላይ።
እሱ one year plan ብለን ያስቀመጥነው የ400ን ብቻ ነው። ግን middle term አለ 3 ዓመት ብለን ያስቀመጥነው ደግሞ አዲስ አበባ ሙሉውንና ሌሎች regional ክልሎችንም ያጠቃልላል።
አይ የለም፣ እቅድ ስታቀርቡ እዚህ ላይ አሁን ለምሳሌ በዚህኛው ዓመት እንደዚህ አካባቢ ክልሎች፣ ምክንያቱም ከ weather ጋር በጣም የተያያዘ ስለሆነ የእናንተ ከመሬት አቅርቦትም ጋር የተያያዘ ጉዳይ ስለሆነ ይህን ሁሉ ያመዛዘነ ነገር ነው መቅረብ ያለበት። ሰኢድ ሊያግዛችሁ ይችላል በዚህ በኩል senior ኣችሁ የእናንተ mentor እያደረጋችሁ ያለው ሰው ማለት ነው። እኔ የምልህ ጌቱ አንድ ጥያቄ አሁን ለእነሱ አይደለም አንተ እንድትመልሰው ማለት ነው። እኛ የሚታረስ መሬት ችግር አለብን ወይ? እና በውሃ ማብቀል የጀመርነው እንደው just ቴክኖሎጂ ማምጣታችሁ ምርጥ ነገር ሆኖ እናንተ አላችሁ ያመጣችሁት። በእርግጥ በዚህ ቴክኖሎጂ እንደዚህ በቀላሉ የሚደርሱ መኖችን ማየት ምርጥ አሪፍ ነገር ነው። እሺ ከእናንተ ጋር የተያያዘ አይደለም። ጌቱ እንዲመልስልኝ ነው።
መሬት አላጠረንም እኛ ሀገር ማለት ነው። ግን ከተማ ውስጥ አሁን የከተማ ግብርና መስራት ለሚፈልግ ሰው በየቤታቸው አንድ ላም ሁለት ላም ምናምን ይዘው የሚሰሩ ሰዎች አሉ። ዶሮዎች ትንሽ ይዘው የሚሰሩ ሰዎች አሉ። እንደዛ እንደዛ እና ለእነኛ ለመርዳት ካልሆነ በስተቀረ ለዋናው proper ገበሬ ለምንለው ብዙ ጥቅም አይኖረውም።
Proper ገበሬ ነው።
ምናልባት መሬታቸው ቅድም እንዳልሽው የመሬቱ የተጎዳ መኖ ለማቅረብ የሚቸገሩ፣ በነገራችን ላይ በሀገራችን ሁሌ usually እኔ ባስተዋልኩት ማለት ነው፣ ከሚያዝያ ጀምሮ ልበለው ይሄ በልግ በሚባለው season ግንቦት ምናምን ምናምን አካባቢ ሲደርስ የበቆሎ ዋጋ በጣም ይወደዳል። አንዱ እንትን ምንድነው፣ ከብቶች ራሳቸው በቃ ዝናብ ያጡና ማለት ነው መኖ ችግር ይመጣል፣ የሚጋጥ ሳር ይጠፋል ምናምን ነገር። ስለዚህ ያ ደግሞ ትልቁ ችግር ምንድነው? መሬት ሳይሆን ያው ውሃ ነው ችግሩ፣ ውሃ ነው ችግሩ። እና ይሄ ስራ ደግሞ ውሃ ይፈልጋል።
ውሃ ነው ችግሩ። ውሃ ይፈልጋል።
ስለዚህ ወይ እንግዲህ በአንድ በኩል canal ምናምን ተዘርግቶ ወደሚሄድባቸው አካባቢዎች እንደዛ እንደዛ መሬቱ ማያበቅል ቢሆንም ግን ውሃ ትንሽ ጠብታ ከደረሰች እሷን አጠራቅሞም አቁሮም መጠቀም ለቻለ ሰው ከብቶቻቸው መጀመሪያ ከብቶች ናቸው የሚሞቱት ድርቅ ሲመጣ አስተውላችሁ ከሆነ ማለት ነው። ያንን መከላከል በኩል contribution ይኖረዋል። ዋናው ግን ቅድም ያነሳሽው የመሬት እጥረት የለም እና ከተማ ተኮር ነው ይሄ ነገር።
ከተማ ተኮር ነው።
የእነሱም እንትን በጣም የተንጠራራ አይደለም። አሁን ለከተማም ራሱ cover የሚያደርግ አይደለም።
አይደለም አይደለም።
ጥሩ ነው ማለት doable ነው፣ ሊሰራ የሚችል።
ልክ ነው።
ይሄ ዘመኑም ይዞት የመጣው agriculture ቴክኖሎጂ ነው። እስከ መጨረሻ ድረስ ይሄዳል የሚል ነው።
Internet of Things ወይ IoT መሬት ባለበትም በሌለበትም ሁኔታ እና ቦታ በተለይ ደግሞ መኖ ላይ focus አድርጋችሁ ለ dairy product ኦች የሚሆን ነገር ነው የሰራችሁት። በጣም ጥሩ ነው። እዛ ሄደን ባየነውም ነገር በጣም ተደስተናል። እኔ ጥሩ ነገር ነው ያየሁት። 98 ሰጥቻለሁ።
99 ሰጥቻቸዋል።
እዚህ ፕሮግራም ላይ ከዚህ በፊት IoT ይዞ መጥቶ፣ የረቀቀ ነገር ይዞ መጥቶ ብዙም mark ም አልሰጠነው፣ ብዙም ፊትም ሳንሰጠው የሄደ ሰው አለ ታስታውሳለሁ። እና ይሄ ልጅ በሚመለከትበት ጊዜ እንደ ይሄ የእኔ ሀሳብ አይደለም እንዴ ሊል ይችላል ብዬ ስላሰብኩኝ ነው አሁን ይችን የምነግራችሁ። እናንተም አይታችሁት ከሆነ ሁለት የተለየበት ትልቅ ልዩነት አለ። አንደኛው ምንድነው? በሰዓቱ እሱ ይዞ የመጣው ነገር ለብዙ ቦታዎች በብዙ ጉዳዮች ላይ የእናንተ ጥቂት ቦታና አንድ ጉዳይ በቆሎን ወይም ስንዴን በማብቀል በሚል ነው። አንድ ሁለተኛ፣ እናንተ ከስዕል ባለፈ በተግባር የመጀመሪያውም ቀን ብዙ ነገር አሳይታችሁናል። ዛሬ ደግሞ አጠገባችን ድረስ መጥታችሁ አምርታችሁ ነው ያሳያችሁ። ያ ነው ከፍተኛ ልዩነት። እንደ ሀሳብ ያኛው በጣም ሰፊ ትልቅ የሚያጓጓ ነገር ነው። የእናንተ በሁለቱ ነገሮች የበለጠ ስለሆነ ነው እኔም 95 የምሰጣችሁ።
አንድ ነጥብ ምናምን ያስፈልገናል ብላችኋል መነሻ። አሁን ነጋድራስ ባታሸንፉ ከየት ነው የሚመጣው ይሄ?
ያው ሌሎች grant መስጠት የሚችሉ እንትኖች ጋር ነው ያሰብነው ማለት ነው።
ቅድሚያ ክፍያ ተቀብላችሁ ወደ ስራ መግባት እንደምትችሉ እንድታስታውሱ ነው። 90 ጌት።
90።
የቴክኖሎጂ ችሮታዎች ባደጉ ቁጥር ሰውን ለመጉዳት የሚጠቀሟቸውም ይበዛሉ። የዕለት ጉርሶንም ሆነ ለነገ ያሉትን አንጡራውን ከቀማኞች ለመታደግ ማስተዋልን ይሻል። ማንኛውንም መተግበሪያ ከ App Store ና ከ Play Store ብቻ በማውረድ የተቀበሉት ብር account ውስጥ መግባቱን በማረጋገጥ አጠራጣሪ ማስፈንጠሪያዎችን ወይንም ሊንኮችን ባለመንካት፣ ያልተረጋገጠ የማህበራዊ ሚዲያ ንግድ ላይ ባለመሳተፍና የሐሰት ማስታወቂያዎችን ባለማመን ራስዎን ከመጭበርበር ይታደጉ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
ሰላም፣ እንዴት ናችሁ? ባለፈው ባዘዛችሁኝ መሰረት በፕሮጀክቱ ላይ certify የሆንክበት ነገር ካለ ተብዬ ነበር። የ product ኡ እነዚህ ናቸው። በሶስት version አቅርቤ ነበረ power bag። አሁን ወደ health version ነው አጠቃልዬ የመጣሁት። ወደ health version አጠቃልዬ እንድመጣ ያደረገኝ ጤና ጣቢያዎች ወደ ገጠር ወጣ ብዬ አይቼ ነበር። እንደ አጋጣሚ መድኃኒት ማቀዝቀዣ ብሎ የሚጠቀሙት እስካሁን traditional way ነው። መጀመሪያ compartment box አላቸው እንደዚህ የሚያዝ፣ እሱ ዘላቂ አይደለም፣ time ኡም በጣም limited ነው። በዛ አማካኝነት ምንድነው ያየሁት፣ ኢንሱሊን በተለይ ባልዲ ላይ አሸዋ ጨምሩና አሸዋ መሀል ነው የሚያደርጉት ስለሚቸግራቸው፣ እሱም ሙቀት ስቧል ብሎ ሲያስቡ ይጥላሉ። በጣም ልቤ ነው የነካው። በቃ ይሄኛው እርግጠኛ አይደለንም ብለን ካሰብን ይሄንን ጥለን patient ኡን ወደ ሆነ ቦታ refer ነው የምንልከው፣ በዚህ way ነው የምንጠቀመው ሲሉኝ more ችግሩ ጎልቶ ታየኝ ማለት ነው። በዛ ምክንያት ወደዛ divert ሆንኩኝ። እኔም focus ያደረኩ ሰራዊት ላይ ያለው ችግር ነበረ እና ገባ ብዬ ሳየው more ልብ የሚነካ እዛ ነው ያለው። ፕሮጀክቱን ስሰራው technically የሚያስፈልጉ material ኦች 80% አካባቢ ሀገር ውስጥ የሚገኙ ናቸው። አንድ designer electronics ላይ ሲሰራ መጀመሪያ component selection ነው cost wise የሚመረጠው እና እነዚህን ስመርጥ በጣም 3 ዓመት ያክል ነው እኔ ለዚህ ነገር ላይ cost ወደ ታች ለማምጣት የሞከርኩ። አሁን affordable የሆነ version ላይ ስደርስ ነው እዚህኛው ላይ የደረሰው። ወደ health version bag ኡ ጋር ስንሄድ ማን ነው target user? ከገበያ አንጻር ስናይ እኔ target user ብዬ ያልኳቸው health team ኦች ናቸው። Health team ሲባል አንድ ሆስፒታል አይደለም፣ ክሊኒክ አይደለም። Product ኡ promote እንዲሆንም እግር ኳስ አካባቢ ላይ ያሉ team ኦች አሉ፣ health team ኦች አሉ። እነዛ ይህንን product ሲይዙ ጎላ ብሎ brand የሚታይ ከሆነ even advertisement cost የሚቀንስና እነሱ ጋር ብዙ ሰዎች እያዩ ይህንን product የመጠቀም እድል ይኖራል። ሌላኛው ደግሞ ቱሪዝም ዘርፍ በጣም ነው safety የሚያስፈልገው። ብዙ ቱሪስት መጎብኛ ቦታዎች አሉን። በነዛ ቦታዎች ላይ ቱሪስት ሲመጡ ሙሉ health kit ኡን ሰተናቸው እዛ ቦታ ላይ ሲጎበኙ የሚጨምረውን እይታን አስቡት።
Journey ውን አስረድተናል።
አዎ።
የገበያ አዋጭነቱ ፋይናንሱ ላይ ይግባ።
ከተመደበልኝ ፋንድ አራት ቦታ ነው የከፈልኩት። አንድ research ነው፣ ሁለተኛ manufacturing setup ነው፣ ሶስተኛው ኦፕሬሽን ነው፣ አራተኛው market ነው። ከፍተኛ የሚሆነውን cost የሚይዘው manufacturing ነው። ምክንያቱም ወርክሾፕ ያስፈልጋል ትንሽ ቢሆንም rewiring station በብዙ ኢንዱስትሪ ያክል አይደለም ግምትም ያወጣሁት። መጀመሪያ mover ነኝ ደግሞ ቢዝነሱ ላይ እንደ ሀሳብ ሁለት company ዎችን ጠቅሼ ነበር። እነዛ company ዎች ያዘጋጁትን ምርት ሙሉ specification ኣቸውን አይቼ ነበር። ሁለቱም የቻይና ኩባንያዎች ናቸው። በእነዚህ በ cooler ዘርፎች ሰርቷል። ግን የሰሩት አንዱ cooler ኡ ግዙፍ ነው። እኔ በሰራሁት በ portability ያክል አሪፍ አይደለም።
የስራ ባህሪ ሊሆን ይችላል። በጣም very disciplined። Military ምናምኑ ቀርቶ ነው ወደ health ኡ የገባው።
Product ቀጥታ በዩኒቨርሲቲ ምርምር በኩል ሲያልፍ transfer ነው የሚደረግ። ተቋሙ የራሱ መግባቢያ አለው። ለእኔ የሚቆረጥልኝ ከ batch product ኡ ይኖረዋል 25%።
የተወዳደርከው የ military bag ሆኖ ለጤና
Comment ተሰጥቶት ለወጠው ነው አይደለ?
አይደለም። ቆይ ቆይ፣ አይደለም፣ እንደዛ አይደለም።
መግቢያ
ቆይ ቆይ፣
ወደ community ውስጥ ገብቼ ሳየው በተለይ የ health አካባቢ ያለውን problem እና የሚደፋውን ነገር ሳይ military አካባቢ ካለው አስፈላጊነት ይልቅ እዛ ጋር ያለው በጣም ወሰደኛል፣ ልብ ሚነካ ሆኖ አገኘሁት አይደል ያልከው?
አዎ፣ product ኡ asset
ዋናው ነገር ለመወዳደር ባመጣኸው እቃ ላይ የ feature ለውጥ አለው ወይ?
ምንም የለውም። ሶስት version ያቀረብኩት ትዝ ይላችሁ እንደሆነ power bag version ውስጥ product wise health version አለው፣ military version አለው፣ civilian version ኦች አሉ። Prioritize ማድረግ የፈለግኩት health version ኡን ነው። አሁን urgent ሆኖ ተገኝቷል ነው በተሰጡን ግብአቶች መሰረት ነው።
አሁን ነው ሀሳብህን የቀየር። እንትኗን አስታወስካት? ፈንጂ ምናምን መፈለጊዋን ምናምን በሱ አድርገን ነበር አይደል ባለፈው evaluate ያደረግነው። አሁን እኮ አዲስ evaluation እኮ ሊሆንብን ነው።
አዎ። ስለዚህ አዲስ product ነው።
አዲስ product አይደለም። እዚህ ጋር ምንድነው አንዱ version ከፍ ብሎ እንዲመረት ነው።
አዲስ ገበያ ነው እንጂ አዲስ product
አዲስ product አይደለም።
አዲስ product አይደለም።
አይደለም ነው።
እዛኛው ባለፈው ያቀረብኩት የተለየ ነገር የለውም። አሁንም ምንድነው
የተለየ ነገርማ አለው። ይኸውልህ በባለፈው የ military bag ኡን የተቀበረ ምናምን መፈለጊያዋ ምንድን ነው የምትባለው? እሷን አይተናል።
አዎ፣ mine detector ጨምሮ አለው።
ምሳሌ mine detector ወታደሮች የሚያስፈልጉ የተወሰኑ እንትኖች ምናምን የያዘ bag ነው።
አዎ።
ወደ medical ስንመጣ ያኔ ታስታውስ ከሆነ አንዱ ላይ በተለይ እዚህኛው ላይ focus አድርገህ ብትሰራ፣ ከዛ ደግሞ ከጤና ተቋማት ጋር ደግሞ discuss በማድረግ በተለይ የራሱ የመከላከያ የራሱ የጤና በጣም የተደራጀ facility ያለው ሰው አለ ምናምን፣ በደንብ expert ኦች አሉ። ከነሱ ጋር ተነጋገር ነበር የተባባልነው። ግን እኛ የዛን ጊዜ ስንገመግም በ military ው ማለት ነው የ health ኡን ምንም አላየንም በዛ ሰዓት። ትንሽ ነገር እንደውም አውርቼ ይሄ ነገር ትንሽ hold ቢደረግ ብዬ ነበር እንዳውም ማለት ነው። አሁን ወደዚህ ስትመጣ ይሄ cooler ይኖረዋል። ስለ cooler አላወራንም እዛ ጋር። Mine detector የለውም ይሄ በእርግጠኝነት አይደል?
Substitute ነው product እዛው bag ነው ማለት ነው።
ቆይ አዎ ልክ ነው። ይኸውልህ bag ነው፣ በሶላር ነው የሚሰራው። ምናልባት ፀሐይ ምናምን በማይኖርበት ሰዓት ላይ መጠባበቂያ የሚሆን energy source ም አስገብተህለታል ምናምን bag ኡ ራሱ ነው። ግን product ብለን እኛ ስንይዝ bag ኧን ብቻ አይደለም፣ ውስጡም ስለሚይዘው በጣም essential accessory ዎችን ጭምር እሱን ሁሉ አይተን ነበረ እንትን ያደረግነውና አሁን ይሄ complete እንትን ነው። Bag ኡ ኖሮ እዚህ ለ military ምናምን ያልነው ቀርቶ ለዚህ ውድድር ማለት ነው እንጂ ስራውን ትሰሩታላችሁ፣ ጥሩ ነው። ግን ለዚህ ውድድር ያው የተወሰነ ለወጥ አድርገህ ነው የመጣኸው። ሁለተኛ ዙር ላይ እንደዛ መሆን አልነበረበትም።
Power bag ላይ ያቀረብኩት product ኦች አሉ ውስጡ ላይ ምርምሩ ያለቀበትን አንድ bag የሚሰጠውን function ነበረ። ሶስት ቦታ በ version ከፍዬ ለማሳየት የሞከርኩት በዛ ጊዜ power bag kit፣ አሁንም power bag kit ግን more health version ጋር።
ያኔ የተወዳደርከው በምንድን ነበረ?
በዚህ version bag ኡን ለማምረት ምን ያህል ብር ታወጣለህ? አንተ ምን ያህል ታተርፋለህ? ደንበኞችህ እነማን ናቸው? ምን ያክል ጊዜ ሰው እያደገ ይሄዳል? እነዚህን ሀሳቦች አውራል።
ለማምረት ምንም አይነት cost ለውጥ ከባለፈውም 4.5 ሚሊዮን ብር ነው።
አይ አንዷን ለማምረት
አንዷን ለማምረት
Basic kit ቷን 3500፣ ሙሉ pack 7000 ብር ነው የሚመረተው።
በሶስት phase ተደርጎ phase one የ health ኡን prototype ማስፈቀድ ይላል። ከዛ በኋላ ነው ወደ ማምረት ወደ ምን የሚገባው። ታስታውሰዋለህ?
Diagram ኡን የሰራውበት አዎ።
Diagram ኡ። አዎ። አሁን አንተ የቱ ጋር ነው ያለው ነው የምትለው?
Prototype ኡ ያለቀ ነው። እሱ certification ሂደት ነው። የ health equipment ነው። ስታንዳርድ ያስፈልገዋል።
አለቀ የሚባለው ምን ሲሆን ነው?
ስታንዳርዱን አግኝቼ certify ሲሆን product ኡ ከዛ በኋላ ነው።
ከጤና ሚኒስቴር ወይም ከ FDA ማለት ነው።
አዎ፣ ከጤና ሚኒስቴር አዎ። ከዛ በኋላ product ቷ
መቼ የሚሆን ይመስልሃል እሱ በአንተ ግምት?
Actually አሁን ጀምሬ ነው ያለሁት።
አይ ማለቂያው
ቢበዛ 7 ወር ነው የሚወስደኝ ሊያስመዘግብ።
ምን ያህል ገንዘብ ያስፈልግሃል እሱን ለማስጨረስ? በራስ የምትሰራው ስራ ነው ወይስ
አይ በራሴም እሰራለሁ፣ ተቋሙም help ያደርገኛል።
እና 1,000 ነው ለመሸጥ ያሰብከው?
1,000 ነው የሚሸጥ።
በጤና sector፣ በ entertainment፣ በ paramedic ምናምን ያልከው 1,000ውን ነው የከፋፈልካቸው።
አዎ 1,000 ነው።
ትኩረታችን ያን 1,000 ለማስጀመር ምን ያህል ብር ያስፈልግሃል፣ 1,000 ግስ ገበያ ያለው ወይ የሚለውን ነው።
Pre-order የሚመስሉ ነገሮች ራሱ አሁን እየታዩበት ያለው።
አሉ እውነት።
አሁን pre-order አልክ አይደለም?
አዎ
Pre-order የሰጡ ሰዎች አሉ።
ይሄ product አልቆ እኛ ጋር ቢደርስልን ብሎ ያሉ partner ኦች ሁሉ አሉ። ከ NGO ም
ስንት እንገዛለን አሉ?
እስከ 1,000 ድረስ እስከ በ2 ዓመት እኛ ልንገዛ እንችላለን። ይሄንን ግን certification ሂደቱን ማፋጠን አለብህ አይነት ነገር ነው ያለው።
ከ product development stage አልፎ ወደ ቢዝነስ ይቀየራሉ የሚለው ላይ ነው እያየን ያለ ነው። እና በዛ aspect ስናየው ገበያ ያገኛል ወይ ስንል የተረጋገጠ ገበያ check አድርገህ prototype አለህ አይደለም? ባለፈው ይዘህ የመጣኸው ማለት ነው። ያንን product በማሳየት የተወሰኑ ፍላጎትን ቅድመ ክፍያ በመሰብሰብ ወደ ገበያ testing ሊሻገር የሚችልበት ደረጃ ቢታይ ጥሩ ነው ብዬ እላለሁ። ሁለተኛ አንዱን product ለማምረት really ምን ምንድን ነው የሚያስፈልገን የሚለው በተጨባጭ ታውቆ የ profit level ኡ አሁን ለምሳሌ የ profit level ኡ የጠቀስካቸው በግምት የምጠራ ነው የሚመስለኝ እኔ። ለምሳሌ 3200 አካባቢ ያስወጣኛል፣ 3500 ሸጠዋለሁ በ300 ብር difference። 6000 ብር ያስወጣኛል፣ በ7000 ብር ሸጠዋለሁ። የምትለኝ ነገር ካለ፣ የምታብራራው ካለ።
የሚያስወጣኝ 3200 ብር ነው። 3500 ብር፣ 300 ብር ለውጥ አለው እሱ ላይ ምንድነው basic ነው እሱ።
እኮ የምትሸጠው ገብቶኛል። 3200 ብር ያስወጣኛል፣ 3500 ብር ሸጠዋለሁ ነው አይደለም?
አዎ
ይሄ አሁን በ profit እንትን ስታየው ማለት ነው gross profit margin ኑ በጣም ጠባብ ነው።
አዎ፣ እሱኛው basic ኡ ላይ ጠባብ ነው፣ ያኛው ላይ ግን ከፍ ያለ ነው።
አይደለም? በጣም ጠባብ ነው። ያኛውንም ብንወስደው እንደዛው ብናየው ብዙ ሌሎች expense ኦች ይኖራሉ እኮ ወደ ቢዝነስ ሲመጣ። አሁን የ marketing expenses ይመጣሉ፣ የ distribution cost ኦች፣ ትራንስፖርት ይኖራል ምናምን። እነኛን ስትከታቸው ይሄ gross profit ሙልጭ ብሎ የሚጠፋ አይነት ነገር ነው የሚሆነው። ዝርዝር ነገር አላየሁም እዚህ ላይ financial ትንተናው ላይ ማለት ነው።
Summarize አድርገን
ቆይ technically ም ራሱ ስንት ሆናችሁ ነው፣ እንዴት ነው ምናምን የምትሰሩት፣ ምን ያህል ትከፍላላችሁ፣ እንደዚህ እንደዚህ የሚሉት ዝርዝሮች አጥጋቢ በሆነ ደረጃ ትንታኔ አላየሁም እኔ። ለምሳሌ አሁን break even ይላል። ስንት ስትሸጥ ነው break even ኑ? ስንት piece ስትሸጥ?
700 piece በላይ ቢሸጥ break even ደርሳለሁ አይነት ነገር ነው እዛ ላይ ያለው።
በአሁኑ በደንብ financial እንትንህን የ marketing strategy ን የመሳሰሉትን ነገር ታብራራ ጥሩ ነበር። 96 ከመቶ ሰጥቻለሁ።
ይሄ ነገር የገንዘብ ድጋፍ ቢያገኝ የገበያህን እርግጠኛ መሆን አለበት። Technically በአግባቡ መደራጀት አለበት። Financially ደግሞ ቅድም ባልናቸው ደረጃ assumption ኦችን በግልጽ አስቀምጠ በዛ መልክ መሄድ አለበት። ለባንክ ቢቀርብ አሁን ይሄ ለምሳሌ bankable ነው ወይ ብንል አይደል። እኔ 65 ነው የሰጠሁት።
ማናየ ካንተ ስራ ላይ በጣም የወደድኩት research and development የሚለውን እንትን ነው። ለሱ በጀት ይዘህ ሁሌ ምርምር ላይ እንደምትሆን ማየታችን እኔ በጣም የተደሰትኩበት ነው። ከዛ ውጭ ይኸውልህ የመጀመሪያው ያቀረብከው business proposal ምን ይላል መሰለህ? ሲነሳ problem ብሎ የተነሳው lack of electricity in war zones, disaster areas። ስለዚህ የ military ው ላይ በጣም focus ያደረገ ነው የበፊቱ ማለት ነው። የኔ አቋም እዚህ ዳኝነት ላይ አንደኛው የሆነ ዙር ላይ የሆነ ስራ ይዞ መጥቶ አንድ ሰው ሁለተኛ ዙር ላይ ቀይሮት ከመጣ ነጥብ ራሱ አልሰጥም። ግን አሁን በወቅቱ የ health ኡንም ጉዳይ አንስተህ ስለነበር ትንሽ አውርተንበትም ነበረ። In fact በጣም ሙሉ በሙሉ ተቀይሯል ባልልም የሆነ ለውጥ አድርገህ ነው የመጣኸው እዚህ ጋር። እኔ ስራህ ላይ ምንም ጥርጥር የለኝም። እሺ በቃ በ military ውም በዚህ በ health care ኡም በቱሪስቶችም በቃ መስራት የምትችል ያለህበት ተቋም ይህን ለማድረግ ምንም እንትን የሚል አይደለም። ማለት ጥሩ ደረጃ ላይ እንደማይህም በጣም እርግጠኛ ነኝ። እኔ የሰጠው ነጥብ 82 ነው።
እኔ ግን አሁን 82ቱን የሚያገኘው ይመስለኝ ስሟን ከላይ አስቀምጠሃል። ዶክተር አውለት እንዳሉት ምናምን ብለህ ሰነድ ላይ አይተሽዋል አይተሽዋል።
አይቼዋለሁ።
ወታደር ጀርባው ላይ የሚያንጸባርቅ ነገር አድርጎ ይዞርልኛል ብለህ ማሰብህ ገበያ የለውም ብዬ ነው የማስበው ብዬሃለሁ ከመጀመሪያው። እና ወደ ጤናው በመሄድህ በጣም ደስ ብሎኛል።
እሱን አይ መልሸልህ ነበር። ዲዛይኑ ላይ እሱ ማስታወት የለውም። ባለፈው ማለትም verify አድርጌ ነግሬ
አልከኝ። አዎ እንደ reflect እንዳያደርግ የሆነ ነገር አደርጋለሁ አልከኝ። ግን ብፈልግም አላገኘሁም እንደዛ አይነት ነገር photo intensity ውን የማይቀንስ cover ኢንተርኔት ውስጥም ገብቼ አላገኘሁም። ስለዚህ አልመሰለኝም። ለዛ ነው ወደዛ መሄድህ ጥሩ ነው። የገበያ ጥናቱንና አዋጭነቱን cost ኡን ጭራሽ cross subsidize ማድረግ አለው ብለህ ከዚህኛው ሴክተር ወደ ጤናው ራሱ ትንሽ ብር አመጣለሁ ካልክ የዛኛው ላይ ያለውን ገበያ ማረጋገጥ ነበረበት። ስለዚህ እንደው ከወታደር ጋር ላለመጣላት ብዬ 75 እሰጥሃለሁ።
በጣም ጥሩ ነው አንተ ይዘህ የመጣኸው ፕሮጀክት። ወጣት ነህ፣ በወታደር ዲስፕሊን እየታነጽክ ነው። ትምህርት ቤት ውስጥ ሆነ ደግሞ ከትምህርት ቤት ውጪ በ research and development እዛ ያየኸውን ችግር ሊፈታ የሚችል ነገር produce አድርገህ በዛ ኮሌጅ ውስጥ እውቅና አሰጥተህ ስራ ጀምረሃል እና ይሄ በጣም ጥሩ ነገር ነው። እንዳንተ አይነት ወጣቶች ብዙ ሊማሩ የሚችሉበት ነገር ነው። የ business side ኡ ላይ በጣም ትንሽ weak ትሆናል። የ technical ነገሩ በጣም fascinate ያደርግሃል እና የስራ ፈጠራ የሚባለው ከሌሎች ፈጠራዎች የሚለየው ፈጠራው ተግባራዊ በሚደረግበት ሰዓት ቢዝነስ መሆን ይችላል ወይ፣ ከዛ ደግሞ ቢዝነስ ሆኖ ለሌሎችም ለአንተም ብቻ ሳይሆን ለሌሎችም የስራ እድል ይፈጥራል ወይ የሚለውን ሀሳብ ነው እዚህ የምናየውና የቢዝነስ ነገሩ ላይ ትንሽ ስራበት፣ እሱ ላይ focus አድርገህና ያ ነው የሚያዋጣው። እዚህ ላይ የተጠቀስካቸው marketing፣ visibility፣ operation፣ finance ላይ ያሉ weakness ኦች በሙሉ ከዚህ አስተሳሰብ የመጡ ናቸው። ስለዚህ እሱን እንድታየው መክርሃለሁኝ። 84 ሰጥቻለሁ።
የቴክኖሎጂ ችሮታዎች ባደጉ ቁጥር ሰውን ለመጉዳት የሚጠቀሟቸውም ይበዛሉ። የዕለት ጉርሶንም ሆነ ለነገ ያሉትን አንጡራውን ከቀማኞች ለመታደግ ማስተዋልን ይሻል። ማንኛውንም መተግበሪያ ከ App Store ና ከ Play Store ብቻ በማውረድ የተቀበሉት ብር account ውስጥ መግባቱን በማረጋገጥ አጠራጣሪ ማስፈንጠሪያዎችን ወይንም link ኦችን ባለመንካት፣ ያልተረጋገጠ የማህበራዊ ሚዲያ ንግድ ላይ ባለመሳተፍና የሐሰት ማስታወቂያዎችን ባለማመን ራስዎን ከመጭበርበር ይታደጉ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
ሰላም አቶ ጌቱ በነገረ መሰረት ሰላምና ጤናን ይዘን የቀረብነው የሰላም wellness therapy team ኦች ነን። የአእምሮ ጤና ቅንጦት አይደለም። ሰውነታችን እንደምንመግበው ሁሉ አእምሯችንም ምግብ ያስፈልገዋል።
ዳኞቻችን በሰጣችሁን ገንቢ አስተያየት መሰረት clinical psychologist እና ኢትዮጵያ Psychology Association ፕሬዚዳንት የሆነውን ሚስተር ጌታሁንና ሌሎች ባለሙያዎችን ምክር ተቀብለናል። አሁንም እየተቀበልን እንገኛለን እና application ኣችንን በተሰጠን comment መሰረት ይዘን መጥተናል። በተጨማሪም ደግሞ ባለሙያዎችን ተደራሽነትም ለማየት ሞክረናል። ለምሳሌ የኢትዮጵያ Psychology Association ቴሌግራም ቻናል አለ እና እስካሁን በገባንበት ሰዓት ድረስ 1551 member ነው ያለው። ያ ማለት ሁሉም ሙሉም practice ያደርጉታል ሙያውን ማለት አይደለም። ሌላው ደግሞ በሰራነው የመረጃ ዳሰሳ ጥናት መሰረት አማርኛና እንግሊዝኛ survey አዘጋጅተን ነበር። 88.6% የሚሆኑት ሰዎች በኦንላይን መተግበሪያው የመጠቀም ፍላጎት አሳይተዋል።
Target customer ኦቻችን ማን ናቸው ቢባል ቢዝነሶች፣ ዩኒቨርሲቲና ኮሌጆች፣ internet access ባለበት area ላይ የሚኖሩ ከ16 እስከ 45 እድሜ ያሉ ሰዎች እና internet access ደግሞ በሌለበት area ላይ service ኣችን የሚፈልጉ ሰዎች በ short call ም ማግኘት ይችላሉ። Application ኣችን ወደ ገበያ የምናስገባበት መንገዶች አንደኛ የ freemium model ነው። ሌላኛው ደግሞ ዩኒቨርሲቲዎችና ከ NGO ዎች ጋር partnership በመፍጠር application ኣችን ወደ customer ተደራሽ እናደርጋለን። Social media ዎችን በመጠቀም እና የተለያዩ community outreach event ኦችን በመጠቀም application ኣችንን እናስተዋውቃለን። የእኛን application የሚለየው ምንድን ነው? Affordable ነው፣ accessible ነው እና በ local language ም available አድርገነዋል። AI integrated ነው፣ flexible የሆነ service ኦችን ይሰጣል። Currently ደግሞ copyright document ኣችንንም አዘጋጅተን apply አድርገን ጨርሰናል።
Startup cost ኣችንን 2,237,250 ብር ያስፈልገናል። አመታዊ ወጪዎቻችን app development፣ course creation፣ office setup፣ legal fee ዎችን ጨምሮ 1,169,250 ብር ያስፈልገናል። Working capital የምንለው ደግሞ ኪራይ፣ የደሞዝ ብዙ ወጪዎች አሉ። እነዛ 178,000 ነው። Revenue generate የምናደርግባቸው ሶስት service ኦች አሉ። የመጀመሪያው per session ስናስከፍል የምናገኘው 25% ነው። ከዛም ውስጥ 312 ብር ከ50 ሳንቲም ነው የኛ ትርፍ። ምክንያቱም ክፍያችን ከ1000 እስከ 1500፣ average ደግሞ የወሰድነው 1250 ብሩ ነው። Profit ኣችን ስንት ይሆናል? 262 ብር ከ50 ሳንቲም ማለት ነው። Per session cost ኣችን 50 ብር ነው የሚመጣው። Profit margin ኣችን 84% ይሆናል ማለት ነው። ሁለተኛው revenue generate የምናደርግበት service advertising and sponsorship የምንለው ነው። ገንዘብ አግኝተን ወደ ስራ official ከገባን በኋላ የመጀመሪያው 6 ወራቶች revenue or sales አንጠብቅም። ነገር ግን ከስድስተኛው ወር በኋላ 10 ሺህ ብር እንጠብቃለን። ከዛ በኋላ ደግሞ 100 ሺህ ብር እንጠብቃለን ማለት ነው። ሶስተኛው ደግሞ በኮርስ የምንሰጠው የምናስከፍለው 10 ሺህ ብር ነው። ለ3 ወር full course ነው የምንሰጠው፣ certified እናደርጋለን። ያ ማለት የምናገኘው revenue ኣችን በ3 ወር 1 ሚሊዮን ብር እናገኛለን። Annually የምናገኘው 7,386,875 ብር ነው። Total expense ኣችን ደግሞ 2 ሚሊዮን 136 ሺህ ነው። ስለዚህ net annual cash ኡ 5,071,875 ነው። ስለዚህ ሰላም Therapy and Wellness ማህበረሰባችንን አገልጋይ ብቻ ሳይሆን አትራፊ ሴክተር ነው። Investor ኦች ስልካችሁን እንጠብቃለን።
ምንድን ነው የምትሰሩት?
ሰራ ነው application ነው። Application ኣችን AI integrate አድርጎ psychologist ኦችን ከ client ኦች ጋር ያገናኛል። Content create ማድረግ ይቻላል። እዛ ላይ ኮርስ ማግኘት ይቻላል። Certified ሆነው ወደ ስራ እንዲገቡ እናደርጋለን።
ምን ችግር ነው የምትፈቱት?
Mental health illness አለ። ያንን awareness create በማድረግ ትክክለኛ ሰዎችን መፍትሄ እንዲሰጧቸው ማድረግ ነው።
የአእምሮ ችግር ያለባቸውን ሰዎች ቤተሰብ ይሁን whatever ከብቁ ሐኪሞችና psychiatrist ኦች፣ psychologist ኦች ጋር ማገናኘት የሚያስችል application ነው አይደለ?
ትክክል ነው።
ካልሆነ አይደለም በሉ፣ ከሆነ ደግሞ ይሄ ነው በሉ።
ትክክል ነው። ትክክል ነው።
1200 ምናምን ያላችሁት ዋጋ አለ። እንዴት ደረሳችሁበት? Test ተደረገ ይሄ ነገር? Psychiatrist ኦች አናገራችሁ? Member አደረጋችሁ?
Technically ባለፈው የሰጠናቸው assignment ነበር። ምን ደረጃ ላይ ነው ያለው?
Application ካልያዛችሁ እንዳትገቡ ስላልከን ጥበቃ ላይ application ኣችን አሳይተን የገባ ነው፣ ይዘነዋል ማለት ነው።
አውቀዋለሁ።
Android ስልክ ያላችሁ
ቆይ scan ላድርገው።
Android።
አሳይን እዚህ ጋር።
ይሄ home page ኣችን ነው ማለት ነው። እዚህ ጋር የሚለቀቁት ነገሮች client ኦች ስለ mental wellness ያላቸውን ነገር እንዲለቁ፣ ሀሳባቸውን share እንዲያደርጉ ነው። ፎቶና ጽሁፍ መልቀቅ ይችላሉ ማለት ነው። Comment ማድረግ ይቻላል፣ share ማድረግ ይቻላል ማለት ነው። እቺ የቪዲዮ content ኣችን ናቸው ማለት ነው። ቪዲዮ content ኦችን ስለ mental wellness ቪዲዮ ያሉ ማለት ነው። ዋና service ኣችን እቺ ነች። Client ኦችን ከ psychologist ኦች ጋር የምታገናኘው ማለት ነው። እዚህ book now ሲሉት በቪዲዮ ነው፣ በአውዲዮ ነው ወይስ chat therapy ነው ብሎ ያስመርጣቸዋል። ቪዲዮ book now ካልነው እዚህ ውስጥ psychologist ኦችን ይመጣሉ፣ book ያደርጋሉ፣ psychologist ኦች ጋር ይመጣላቸዋል፣ therapist ኦች ጋር ማለት ነው። ከዛ join ያደርጋሉ፣ በ Google Meet ይገናኛሉ ማለት ነው። ከዛ በተጨማሪ ሰራነው ኮርሶች ናቸው። Mental health advocacy ኮርሶች ማለት ነው። Community እንፈጥራለን ብለን ነበር። Group chat ማለት ነው። ስለ individual፣ ስለ ወጣትነት፣ ስለ family፣ ስለ relationship፣ ስለ career እንዲያወሩ አሁን ለምሳሌ individual ላይ ብንገባ "Hello, how are you?
ስለ ኢኮኖሚ
This is individual therapy group" ይላል ማለት ነው።
ኢኮኖሚ አንዱ
ስለዚህ ማንኛውም ሰው መጥቶ ስለ ግለሰቡ ማውራት ከፈለገ therapist ኦችን ይገቡና comment ይሰጡበታል። ስለዚህ ስላላቸው ሀሳብ professional የሆነ support ያገኛሉ ማለት ነው።
Payment part ኡን አሳየኝ።
So አሁን እኛ market ኡ እንዴት ነው፣ ይፈልጋሉ ወይ አይፈልገውም ለማለት application ኑን ሰርተን እንትን ብለናል።
ገና develop እያደረጉት
Therapist ኦችን እዚህ ጋር ዶክተር ዳዊት ያልኩ አብሮኝ ለመስራት ፈቃደኛ የሆነ ሰው ነው።
እነኛ አሉ።
Still አሁን እሱ ለ sample ነው የገባ ነው።
ወዳጀኔስ ማስታወቂያ ያልሽውስ ምንድን ነው?
በ video content ማስታወቂያዎች እንትን ከጤና ጋር mental wellness ጋር የተያያዙ ማስታወቂያዎች።
የማን
Content creation ምናምን ያሉት አንድ revenue stream ነው።
የራሳቸው content ነው ወይስ
የሌላ ሰው ነው እንጂ የሌላ የ company ዎች ምናምን።
ማስታወቂያዎችን የምንሰራው በዋናነት የሌሎች የ company ዎች፣ የ NGO ዎች አናግረን ነው ባለሙያዎችን አሁን ላይ የሚከፍላቸው ስንት ነው።
ዋጋ እንዴት ተመናል?
ከዛ በኋላ ደግሞ discuss አደረግን። እናንተ የምታወጡት የትራንስፖርት ወጪ የለም፣ ባላችሁበት ሆናችሁ ስለሆነ ብለን ተነጋግረን የወሰነው ውሳኔ ነው።
እኔ በጣም ነው የምወደው የእነሱን ስራ። ሰነዳቸው በጣም ቆንጆ ነው። የፋይናንስ እንትናችሁን ሳየው አሪፍ ነው። Market ጥሩ እንትን አድርጋችኋል። ያንን ደግሞ ሊያሳይ demonstrate ሊያደርግ የሚችል app ሰርታችሁ መምጣታችሁ እሱ የእናንተ presentability by the way የ payment subscription እንትኑን ቶሎ ብታፋጥኑት ጥሩ ነው። ፓተንት አርጋችሁታል አይደል?
አዎ፣ ጨርሰናል።
Bravo፣ ጎበዝ ጎበዝ፣ ቀጥሉ፣
Payment ኡ ያው license ያስፈልጋል ስለተባለ ነው።
አውጡ license
ከዚህ በኋላ የቀሩን የብር ጉዳዮች ናቸው።
App ኡ developed ሆኗል አይደለ? ገንዘብ ለምንድን ነው የሚያስፈልጋችሁ?
የ office setup፣ legal፣ even capital ማስያዝ አለባችሁ ተብለናል።
Testing phase የተወሰነ እንትን መሄድ አይቻልም? ከሶስት ዶክተሮች ጋር፣ ከአራት ዶክተሮች ጋር whatever ወይም ከአምስት ባለሙያዎች ጋር ሆናችሁ ባላችሁበት መጀመሪያ test ማድረግ አይቻልም?
መሞካከር
Testing ይቻላል። ወደ ዋናው ቢዝነስ ግን ለመግባት
ገብቶኛላ። እሱ እኮ አንድ step ነው።
Yeah.
Website አያስፈልገውም?
ያስፈልጋል።
ያስፈልገዋል።
Website እንሰራለን።
ፋይናንሱ
መቼ?
በነገራችን ላይ ያው የ marketing እና እንደዚህ organization ሲሰራ ሁሉ ነገር መጀመሪያ በገንዘብ ብቻ ላይ ሊጀመር ይችላል። Angel investors ልትፈልጉ ትችላላችሁ። ከቤተሰብ bootstrap ገንዘብ አጠራቅማችሁ ልትነሱ ትችላላችሁ። ከቤተሰብ ጠይቃችሁ የሚያምኑባችሁን ሰዎች ካገኛችሁ እንደዛ ልትሄዱ ትችላላችሁ። ስፖንሰር ልትፈልጉ ትችላላችሁ ከተለያዩ NGOs whatever። እስካሁን እዚህ ደረጃ ላይ መቆየታችሁ ብዙ አልተመቸኝም። ጥሩ ነው፣ የምትሰሩት ስራ እኮ በጣም ጠቃሚ ነው ብያለሁ። አሁንም እዛ ላይ ጥርጣሬ የለኝም። ግን ከዚህ በበለጠ stage ላይ ደርሳችሁ መምጣት ትችሉ ነበር እላለሁ። ሁለተኛ እንደ application ኑ አሁን እዚህ download ልናደርገው ስንሞክር በጣም ብዙ struggle አደረገ፣ አልወረደልንም፣ የእናንተን አየን እንጂ ማለት ነው። ስለዚህ ያ step ራሱ ቶሎ ማለፍ አለበት። Website ማሰራት ብዙ ጊዜ የሚፈጅ ነገር አይደለም። ለ trial purpose አንድ ነገር perfect ሆኖ እስከሚወጣ ከመጠበቅ ይልቅ ፈጥኖ ማውጣት የተሻለ ጠቀሜታ አለው ለእናንተም ለየትኛውም ተወዳዳሪ ማለት ነው። ስለዚህ እዛ ላይ አትዘግዩ። አሁን እዚህ ጋር አንድ ዶክተር አግኝታችኋል አይደለም?
ሌሎችም
ዶክተር ዳዊት እንዳላችሁት ሌሎችንም አሳትፋችሁ እዚህ ላይ ቶሎ ሲጀምር ሲታይ ፈቃደኝነት የበለጠ የሰዎችን ልብ ያገኛል የሚል እንትን ያለኝና መጀመሪያ ላይ ገንዘቡ ላይ ባታተኩሩ፣ ገንዘቡ critical part አይደለም። ሌላኛው ቪዲዮ በጣም በበዛ ቁጥር upload ለማድረግ application ኑን ችግር ስለሚሆን ለምንድን ነው ቪዲዮ እንዲበዛ የምታደርጉት? የመጀመሪያው ቪዲዮ አልባ document ቢሆን ጥሩ ነው፣ ቶሎ load ይደረጋል። በኋላ ሌላ ጊዜ server whatever ምናምን ብዙ ነገር ኖሯችሁ ወደ ቪዲዮ ሊመጣ ይችላል። አሁን ግን ቪዲዮ ከሚኖረው ባይኖረው ባይ ነኝ። የማስታወቂያ revenue ያላችሁ ብሎ ግርግር መፍጠር ነው የሚሆነው እንጂ መጀመሪያ በሌላኛው በዋናው ገንዘብ ልታገኙ የምትችሉበትን መንገድ ብትጀምሩ ነው ጥሩ የሚሆነው።
ባለፈው የሆኑ concern ኦችን አንስቼ ነበረ። ምንድን ነው በዚህ ወራት ውስጥ ይህን ሁላ ስራ እንዴት ነው መስራት የምትችሉት የሚለው በከፊል መስራት እንደምትችሉ አሳይታችኋል። ያው በከፊል ደግሞ በተባለው ጊዜ እንደማይሰራ ያረጋገጣችሁ ይመስለኛል። የመጀመሪያ customer ኦች ጀምረውት አገልግሎቱ ማለት ነው basic feature ኦች ኖረውት ያንን መጠቀም ሲጀምር አንድ ደንበኛ ከዛ በኋላ full scale development ይኖረዋል ማለት ነው። አሁን እዚህ ጋር አንድ ሰው መዝግባችሁ ለምሳሌ ያን አገልግሎት የሚሰጥ የስነ ልቦና ባለሙያ ሊሆን ይችላል፣ ሐኪም or የስነ አእምሮ ሕክምና የሚሰጥ ዶክተር ሊሆን ይችላል። ማየት ነበረብን ለዚህ ለውድድር ደረጃ። AI integration ብዙ ጊዜ አሁን እንትን ሆነ፣ በቃ የ marketing style ሆነ፣ በቃ it's AI powered፣ AI integrated ምናምን። እንዴት ነው learn የሚያደርገው የሚለው አሁን detail ነገር አላችሁና እናንተ የምትሉት AI trained መሆን አለበት። በዚህ
አዲስ AI የሚባል የአማርኛ AI አለ። So ከነሱ ጋር ነው collab አድርገን ለመስራት እየሞከርን ያለ ነው። ዋናው ነገር AI ን የፈለግነው ለ follow up። አሁን ባለሙያዎቻችን በጣም ውስን ናቸው። እኛ በጣም ደንግጠናል። እነሱ follow up አድርገው እነሱ everything ማድረግ ሰዓታቸውን በጣም እየወሰድንባቸው፣ ስለዚህ ያንን ነገር ለመጠቀም በጣም ይጠቅመናል AI።
Funding ላይ ዋና source የያዛችሁት ገቢያችሁን ነው። የምናገኘው ገቢን እሱን ነው reinvest እያደረጋችሁ ማሳደግ የምትፈልጉት። ይሄ ትክክል አይደለም።
የተለያዩ financing strategy ዎችን መጠቀም ትችላላችሁ። ለምሳሌ ቅድም የተናገራችሁት invest አድርጎኛ ላይ ነው ምናምን ያላችሁት አይነት በጣም አሪፍ ነው። Angel investors ሊሆን ይችላሉ፣ established investors እናንተ ላይ invest እንዲያደርጉ ማበረታታት፣ የ crowd funding።
Technical feasibility ውን evaluate ለማድረግ ቢያንስ minimum viable product ይዛችሁ ኑ ብለን ጠይቀናቸዋል። Application ኑ ሳይኖር እንዳትመጡ ብለናል። የሞከራችሁት ሙከራ የሚደነቅ ነው፣ ግን የበለጠ መስራት ይጠበቅባችሁ ነበር የሚለውን ሀሳብ ያዙት። በግጭት ውስጥ የምናልፍ ሰዎች ስለሆነ ከግጭት በኋላ ያሉ trauma ዎች ብዙ ጊዜ የሚፈታቸው ሰው ይፈልጋሉ። በጣም ትልቅ demand አለ እዛ አካባቢ ሰምቻለሁ አንዳንድ ነገሮችም እና እሱን work focus አድርጋችሁ ብትሰሩ grant ኦችም ይኖራሉ በዛ area።
በ supply ኡ በኩል ያለውን marketing analysis ኣችሁ ላይ
ሰርተናል። Link ኡን አስቀምጠናል።
ሳይኮሎጂስቶችን በተመለከተ
የሁለቱም survey ነው የተሰራው፣ የሳይኮሎጂስትም የ client ም ማለት ነው።
አሉ ወይ ፈቃደኛ የሆኑ ሳይኮሎጂስቶች ብዛታቸው ስንት ይሆናል የሚል ነገር document ውስጥ የለም የለም።
አሉ አሉ። Document ኡ ላይ አይደለም። አዎ በደንብ ጠንከር አድርገንም መስራት ስላለብን ነው።
ስንት ሰው 50 ሰው አነጋግራችኋል? 100 ሰው አነጋግራችኋል?
ከ10 በላይ።
በዚህ ውድድር ቢሳካላችሁም ባይሳካላችሁም እኔ በበኩሌ በቀጥታ ላግዛችሁ ፈቃደኛ ነኝ። ይሄ ነገር በምንም ደረጃ ይሁን ማለት እኔና ቢጃይ ራሳችን አንድ ደንበኛ ነን። እኔ መቼም ነጋዴ ሆኖ ትንሽ ዞር ያላለበት ያለ አይመስለኝምና ገበያ አታጡ ማለት ነው። እኛም ራሳችን አካባቢ ያችን ለማለት ስል 85 ነው የምሰጣችሁ።
እኛ ነፃ መሆናችን ጥሩ ነው፣ አለመነገዳችን። እኔ 88 ሰጥቻለሁ።
እኔ 95 ነው የምሰጠው።
User traffic አሁን በአንድ ጊዜ በጣም ብዙ በሚገቡበት ሰዓት ማለት ነው። እሱን ነገር አስቡበት። Remote አካባቢ ያሉ በተለይ እንደ ልብ ኢንተርኔት የማይገኝባቸው ላይ ብታስቡበት። ባለፈውም ያው ተነጋግረናል። 75 አምጥታችኋል።
የሰላም ቴራፒ አባላት approach ኣችሁ በጣም ደስ ይላል። ልትፈቱ የተነሳችሁበት ችግር በጣም ትልቅ ችግር ነው። ገንዘብ ነው የያዘን አትበሉ። ገንዘብ አይደለም፣ መጀመሪያ የሚሰራው ስራ ነው። ወደ app ኡ ከመጣችሁ ሌሎች ጓደኞቻችሁ በእናንተ እድሜ ያሉ እኮ ሌሎች ሰዎች ታገኛላችሁ አይደለም? እናንተም ውስጥ አለች website የሚሰሩ ሌሎች ሰዎች ተባበሩን እባካችሁ ብትሏቸው ይተባበሯችኋል። ሌሎች ሰዎችን ለሚያስፈልጓችሁ ነገር ስፖንሰር አድርጉን ብትሉ ያደርጓቸዋል። Asset light የሚባል ኢንዱስትሪ ነው ማለት ብዙ ካፒታል የሚጠይቅ ኢንዱስትሪ አይደለም። ስለዚህ ቀላል የሆነ asset የሚፈልግ ስለሆነ በትንሽ ገንዘብ ወደ ስራው መግባትና test አድርጋችሁ ራሳችሁን upgrade አድርጋችሁ scale up ማድረግ የሚቻል ነው። ያ 2 ወር መባከኑ እኔ እንደባከነ ነው የምቆጥረው። ሰርታችሁበታል፣ አሪፍ ነው። ምናልባት የልምድ ማነስ ሊኖር ይችላል። ግን ደግሞ የሚመክራችሁ ሰው አንድ ሰው ፈልጉ፣ ያዙ። ምክር መካሪ መያዝ ጥሩ ነው። Speed ኣችሁን ፈጠን እንድትሉ ያደርጋችኋል ምናምን ነገር እና ተሳክቶላችሁ ማየት እፈልጋለሁ። ለኔ የዛሬ ሁለተኛ ናችሁ። ለኔ 78 ነው የሰጠኋችሁ።
የቴክኖሎጂ ችሮታዎች ባደጉ ቁጥር ሰውን ለመጉዳት የሚጠቀሟቸውም ይበዛሉ። የዕለት ጉርሶንም ሆነ ለነገ ያሉትን አንጡራውን ከቀማኞች ለመታደግ ማስተዋልን ይሻል። ማንኛውንም መተግበሪያ ከ App Store ና ከ Play Store ብቻ በማውረድ የተቀበሉት ብር account ውስጥ መግባቱን በማረጋገጥ አጠራጣሪ ማስፈንጠሪያዎችን ወይንም link ኦችን ባለመንካት ያልተረጋገጠ የማህበራዊ ሚዲያ ንግድ ላይ ባለመሳተፍና የሐሰት ማስታወቂያዎችን ባለማመን ራስዎን ከመጭበርበር ይታደጉ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
በዛሬው ዕለት በግማሽ ፍጻሜው ትንቅንቅ አምስቱም ተወዳዳሪዎቻችን የስራ ፈጠራ ሀሳቦቻቸውን ለዳኞች አስረድተዋል። ዳኞችም አዋጭነትን መመዘኛ መስፈርት አድርገው የተወዳዳሪዎችን የፕሮጀክት ሀሳብ መዝነው ውጤቱን አሳውቀውናል። ተወዳዳሪዎች ነጥባቸውን ለማወቅ በጉጉት እየጠበቁን ነው የሚገኙት። በቀጥታ ተወዳዳሪዎችን ወደ መድረክ ጋብዛቸዋለሁ። ዳኞቻችን ዳኛ ብቻ አልነበሩም፣ ዛሬ investor ም ጭምር ነበሩ። Share የገዙ አሉ። የልብ ምታቸው እየረበሸኝ ነው ከኋላ ትንሽ ቀንሱት። አንደኛ የወጡትን ወይም አንደኛ የወጣውን ተወዳዳሪ ነው የማሳውቃችሁ። ማን ይመስላችኋል? ትንሽ ጊዜ ልስጣችሁ፣ ይበቃናል። በዛሬው የግማሽ ፍጻሜ ውድድር በአንደኝነት ወደ ፍጻሜው በሚሊዮነርነት የተሸጋገረው ተወዳዳሪያችን ወይም የተሸጋገሩት ተወዳዳሪዎች ባሳለፍነው ውድድር የነበሩትን አብርሃምና አብዲን ያስታውሱኛል። እጅግ በጣም በሚገርም ሁኔታ ባለባበሳቸውም ተመሳሳይ ናቸው። እንደምትመለከቷቸው የ21 እና 20 ዓመት ወጣቶች ናቸው። እስከ 12ኛ ክፍል ድረስ ነው የተማሩት። ጓደኛሞች ናቸው። ካለ አፈርና ፀሐይ መኖ የሚያመርቱት ጓደኛማቾች ዮናታንና ፉአድ እንኳን ደስ አላችሁ። 94.4 ያህል ውጤት በአንደኝነት ሚሊዮነርነታቸውን አረጋግጠው ለፍጻሜ በቅተዋል ማለት ነው። እንኳን ደስ አላችሁ። በዚህ በግማሽ ፍጻሜ ውድድር ሁለተኛ በመውጣት ሚሊዮነርነቱን ያረጋገጠ ወደ ፍጻሜ የበቃውን ተወዳዳሪ ነው የማሳውቃችሁ። የሚዲያ power ቀላል እንዳልሆነ የገባኝ በነጋድራስ የቴሌቪዥን ፕሮግራም ነው። ነጋድራስ ላይ ወደ ሁለተኛው ዙር ሳልፍ በመስሪያ ቤቴ ከፍተኛ የሆነ አድናቆትና አቀባበል አድርገውልኛል። ከተለያዩ የዓለማችን ክፍሎች እየደወሉ አብረን እንስራ፣ ጎበዝ፣ በርታ ብለውኛል ያለው የወልቂጤ ዩኒቨርሲቲ መምህሩ በላይ አለምነህ 92% በማምጣት ሚሊዮነር የፍጻሜ ተወዳዳሪነቱን አረጋግጧል። እንኳን ደስ አለ። ይህ ማለት በዛሬው ዕለት በሶስተኛነት ያጠናቀቁት አራቱ ሴቶች እንዲህ አምሮባቸው እንደምትመለከቱት ማማር ብቻ አይደለም። ዛሬ ዳኞቻችንን investor ካስባለው አንደኛው ጉዳያችን መካከል ኢንጂነር ጸደቀ አብሬያችሁ ልሰራ እፈልጋለሁ፣ አግዛችኋለሁ የሚል ቃል ኪዳን ጭምር ያገኙ ተወዳዳሪዎች ሆነው አጠናቀዋል። 84.2 በማምጣት በሶስተኛነት ይህንን ውድድር ጨርሰዋል። በነገራችን ላይ ይሄ ብቻ አይደለም። እንደምታውቁት ዛሬ ድርብ ውድድር ነው። ሶስተኛ የሚወጡት ተወዳዳሪዎቻችን ባሳለፍነው ሳምንት ከነበረው ሶስተኛ ከወጣው ተወዳዳሪ ጋር ውጤቱ ተነጻጽሮ ከፍተኛ ውጤት ያመጣው ተወዳዳሪ በምርጥ አምስተኛነት ሚሊዮነር የፍጻሜ ተወዳዳሪ እንደሚሆን አሳውቀናችሁ ነበር። የዕለቱ ተወዳዳሪዎቻችን ሶስተኛ የወጡት አራቱ ሴቶች 84.2 ያህል ውጤት ነው ከመቶ ያመጡት። ባሳለፍነው ሳምንት ሶስተኛ የወጣው ተወዳዳሪያችን ኃይለ ልዑል ይትባረክ በ solar energy machine 88 ያህል ውጤት ከመቶ በማምጣት የፍጻሜ ተወዳዳሪነት አልፏል። ባለህበት እንኳን ደስ አለ ልንልህ እንወዳለን። በሚቀጥለው ጊዜ እስከምንገናኝ በያላችሁበት ጊዜው የማሰብ፣ የመፍጠር፣ የመመራመር እንዲሆንላችሁ ተመኘው። አቤል ኃይለሥላሴ ነበርኩ። እስከምንገናኝ ድረስ ቸር ቆዩ።